ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት የህይወት ገጠመኝ ክፍል 51ኛ ነው። የህይወት ገጠመኝ እዚህ ደርሷል። ብዙ ምክር፣ ብዙ ሀሳብ፣ ብዙ መንቃት፣ ብዙ መገረም፣ ብዙ ማልቀስ እያልን እንግዲህ እዚህ ደርሰናል። የዛሬው ደግሞ በርዕሱ እንደሰማችሁት የሚገርም ነው። እጄን በእጄ የሚባል ነገር አለ። የእጄን ያገኘሁት የምንለው ነገር አለ። የስራዬን የሰጠኝ የምንለው ነገር አለ። ስለዚህ በገጠመኞች ውስጥ አንድ ቁም ነገር እንድትይዙ እፈልጋለሁ። በምታረጉት መልካም ነገር ልክ መልካም ነገር ይመጣል። በምታረጉት ክፉ ነገር ልክ ክፉ ነገር ይመጣል። በምታስቡት ክፉ ነገር ልክ ክፉ ሆናችሁ ትገኛላችሁ እናንተ ራሳችሁ ወይም እኛ ሁላችንም። በምናስበው ደግሞ ደግ ነገር ልክ ቅድም ያልኳችሁ በምናደርገው ነው፣ አሁን ደግሞ በምናስበው ነው። በዛ ልክ ራሳችንን ቀርጸዋለን። ሰው የሀሳብ ውጤት ነው ብዬ ደጋግሜ በሁሉም ገጠመኝ ላይ ሰሞኑን አንድ አይነት ተመሳሳይ የሆነ ምክር እየመከርኳችሁ ነው ያለሁትና ዛሬ ደግሞ እግዚአብሔር በእኚህ እናት ያስተምረናል። መልካም ቆይታ። እንግዲህ እንደዚህ ቆንጆ ሆኜ አምሮብኝ እንድመጣ ያደረገችኝ እህቴ ከሽሬ ይብራለም የምትባል እህቴ ነች። እግዚአብሔር ይስጥልኝ፣ አመሰግናለሁ። በላይ በላዩ ልብስ ስጦታ እንደምታመጭልኝ ሁሉ እግዚአብሔር ደግሞ በላይ በላዩ ጸጋን ያልብስሽ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እንዲህ ያሉትን ስጦታዎች ስቀበል የሚታየኝ ምን ያህል በትምህርቱ ደስተኞች እንደሆናችሁና ምን ያህል ወንድማችሁ እንደሆንኩኝ ነውና አመሰግናለሁ። እግዚአብሔር ይስጣችሁ። ወደ ትምህርቱ ስንገባ በእውነት እዚህ ታሪክ ውስጥ እኔም ራሴ አንድ ጥሩ ትምህርት አግኝቻለሁ፣ ለራሴ ለሕይወቴ ማለት ነው። ለወደፊቱ ምን ማድረግ እንዳለብኝ፣ ልጆቼም ደግሞ ምን መሆን እንዳለባቸው ሲሰሙት ይማራሉ ማለት ነው። ጠጅ ቤት ያላቸው እናት ናቸው። ጠጅ ቤት የጀመሩት ደግሞ ከገጠር ጀምሮ ነው። ገጠር ቤተሰቦቻቸው ጠጅ ይሸጡ ስለነበር፣ ጠላ ይሸጡ ስለነበረ ወደ አዲስ አበባ በአመፅ ምክንያት መጣች። አመፅ ማለት በቃ ቤት ውስጥ ልጆች አመፁ፣ አንፈልግም አንሰራም ብለው አመፁና ወደ አዲስ አበባ ሲመጡ ድርሻቸውን ይዘው ነው የመጡት። ብዙ እህትማማቾች ናቸው። ሁሉም ቆንጆዎች ናቸውና እኚህ እናት ከነዛ ቆንጆዎች መካከል አንዷ ናቸው። አዲስ አበባ መጥተው ያኔ ወጣት በነበሩ ሰዓት የዛሬ 35 ዓመት 40 ዓመት ጀምሮ ነው አዲስ አበባ የመጡትና አስቡት፣ ከ30 ከ45 ዓመት በፊት፣ ከ40 ዓመት በፊት ኢትዮጵያ ውስጥ ጠጅ ገጠር ውስጥ እንዴት ይሸጥ እንደነበር ስታስቡት፣ አሁን ደግሞ አዲስ አበባ ላይ ጠጅ ምን አይነት ጠጅ ነው እየተሸጠ ያለው? እውነተኛ ጠጅ ነው ወይ? ምን ተቀላቅሎበታል የሚለውን ያው ከዚህ በፊት ስላስተማርኩበት ውስጡን ለቄስ ብለናል። በቤታችን የምንጠምቀውን ጠጅ አይደለም ያልኩት፣ የምንጠላውን ጠጅ ሳይሆን ወይም የምንጠምቀውን ጠላ ሳይሆን እያልኩ ያለሁት በንግድ ስራ ላይ ነው ያልኩት። ጠጅ ይጣላል ነው የሚባለው አይደለ? ጠላ ደግሞ ይጠመቃል ይባላል። እና ከተሳሳትኩኝ አጠቃቀሙን ያው አስተካክሉኝ፣ ሙያው ላይ ያላችሁ ሰዎች ማለት ነው። ስለ ጠጅ ብዙ እውቀት የለኝም፣ ስለማልወደው ነው መሰለኝ። ጠጅ ትንሽ ሲሸተኝ ሆነ ስቀምሰው ደስ የሚል ስሜት አይሰማኝም። ማሩን ወደዋለሁ። የሚገርማችሁ እኚህ እናት አዲስ አበባ ከመጡ ጊዜ ጀምሮ ሀብታም ናቸው። ምክንያቱም ከሀብት ወደ ሀብት ነው የመጡት። ገንዘብ ይዘው መጡ፣ ጠጅ ቤት ከፈቱ። ወዲያው ስራውን ያስቀጠሉት። በጣም ብዙ ባለሀብቶች፣ በጣም ብዙ ምስኪኖች እዛ መጥተው ጠጅ ይጠጣሉ። ባለሀብት ስላችሁ ምንድን ነው? Deliver ወይም ደግሞ ጠጅ ጠምቀው በየቤቱ ያደርሳሉ። እንደገናም ደግሞ አስቡት፣ የዛሬ 40 ዓመት ነው እኮ deliver። እንደገናም ደግሞ ለሀብታሞች ብለው ደግሞ የከፈቱት ጠጅ ቤት አለ። ለድሃዎች ለምስኪኖች ብለው ደግሞ የከፈቱት ጠጅ ቤት አለ። የኔ እንደሆነ እንዲታወቅ አልፈለኩም እንጂ እንደዛ ማድረግ አልነበረብኝም ብለዋል። ምክንያቱም የኔ እንደሆነ ከታወቀ ያኛውም ጠጅ ቤት ይሄም ጠጅ ቤት አንድ ሰፈር ሆኖ የኔ እንደሆነ ከታወቀ ለድሃዎቹ ምን አይነት ጠጅ ነው የምትሰሪው? ለሀብታሞቹስ ምን አይነት ጠጅ ነው የምትሰሪው? ጠጅ ጠጅ ነው፣ ዋጋው ለምን ተለያየ? ብለው የጠጁንም ጣዕም አይነት፣ የቤቱንም አሰራር፣ የጠጅ ቤቱን የድሃዎቹና የሀብታሙን የጠጁንም ዋጋ ተመን በማውጣቴ በጣም ብዙ ሰው ሊናደድብኝ ስለሚችል የኔ እንደሆነ እንዳይታወቅ ተቀናቃኝ እንደመጣ በማስመሰል ወንድሜን አንዳንድ ቀን እየመጣ እንዲጎበኝ አድርጌው ለሀብታሞቹም ሌላ ጠጅ ቤት ከፈትኩ ነው የሚሉት። እና ዋጋው አይገናኝም፣ ጥራቱም አይገናኝም፣ የቤቱም ደረጃ አይገናኝም። የዛሬ 30 እና 40 ዓመት እንግዲህ እንደዚህ አይነት ነገር ከነበረ አሁን ደግሞ አስቡት በጣም ከባድ ነው የሚሆነው። እና እንዲህ እያደረጉ ትዳር ያዙ፣ ወለዱ፣ ከበዱ፣ ቆንጆ ቆንጆ ልጆች ወለዱ። ሁሉም ልጆቻቸው ሴቶች ናቸው። አንድ ወንድ ልጅ ብቻ የወለዱት፣ ስድስት ልጅ አላቸው፣ አምስት ሴቶች ናቸው። አንድ ወንድ ልጅ ነው፣ እሱም መሀል ላይ ነው ያለው። መሀል ላይ ማለት ሁለት ሴት ወለዱና አንድ ወንድ ጨመሩ። ከዛ በኋላ ደግሞ እንደገና ሶስት ሴት ደግሞ ወለዱ። አጠቃላይ ስድስት ልጅ ነው ያላቸው። ጠጅ የሚጠምቁ፣ ጠጅ የሚጥሉ ሰራተኞቻቸው፣ ሌሎችም ሌሎችም አብረዋቸው የሚሰሩ እዛው ከቤታቸው ጋር አብረው ይኖራሉ። ዘመድም አለ። እሷን ፈልገው የመጡ፣ ያኔ ወጣት የነበረችዋን ዛሬ እናት የሆኑትን፣ ዛሬ ትልቅ እናት የሆኑትን ተከትለው የመጡ የእናታቸው ቤተሰቦች አሉ። እሷ ጋር ነው የምሰራው፣ እሷ ጋር ነው የምሄደው። እንዲሁም አዲስ አበባ መሄድ ይሻለኛል፣ አዲስ አበባ ሄጄ ብሰራ ጥሩ ነው፣ እሷ ጋር እቀጠላለሁ ብለው ከእናታቸው ወይም ከእናቷ ጠጅ ቤት ፈልሰው ወይም ደግሞ ጠፍተው የመጡ ሰራተኞችም አሉ። ከጥንት የምታውቃቸውና ልክ እማዬ አባዬ ታደርገው እንደነበር አድርጉልኝ፣ እሷ ትጠምቀው እንደነበር ጥመቁልኝ፣ እንዲሁም ደግሞ ተጨማሪም ሌሎች የአስማት ስራዎችንም የድግምት ስራዎችንም ጎን ለጎን ያደርጉ ይጠቀሙ እንደነበረ ሲነገራት እሺ አድርጉት፣ ችግር የለውም፣ ጥበብ ነው ካላችሁም ችግር የለውም ብለው ሴትዮዋ በዛው ጀምረውት የቤት እመቤት መሆን ሲጀምሩ፣ መውለድ ሲጀምሩ፣ ጠጅ ቤቱ ላይ ኃላፊነት ሰው ሹመው ወይም ደግሞ ኃላፊነት አስቀምጠው እቤት መዋል ሲጀምሩ ነገሮች ተቀያየሩ። ምንድን ነው የተቀያየሩት? አንደኛ ተጨማሪ ሶስተኛ፣ አራተኛ ጠጅ ቤት በየሰፈሩ፣ በየሀገሩ፣ በየከተማው መክፈት መጀመራቸው ነው። ሁለተኛ ነገር ግን ከባለቤታቸው ጋር መስማማት አልቻሉም። ባለቤታቸው ያኔ ወጣት በነበረበት ሰዓት ጠጅ ለመደ። መጠጥ ቤት ወይም ጠጅ ቤት፣ ወሬ፣ ጨዋታ፣ ፖለቲካ፣ ሌሎች ሌሎችም ነገሮችን እያደረገ መዘዝ አመጣባቸው። ለምሳሌ ፖለቲካ ውስጥ ይገባባቸዋል። የሃይማኖት ጉዳዮች ላይ ይከራከራል። በማያገባው ገብቶ የሰው በቀል፣ የሰው ነገር ሚስጥር ሰምቶ ሚስጥር አባካኝ ሆነባቸው። ሆድ ያባባውን ብቅል ያወጣዋል እንደሚባለው አብሿም ይመስለኛል እንግዲህ እንደሚወራው ከሆነ ትንሽ ከጠጣና ሚስጥር የሰማውን ሚስጥር መቋጠር አይችልም፣ ይዘከዝካል ነው የሚሉት። እና የባላቸው ጉዳይ እጅግ በጣም እያሳዘናቸው መጣ። ስለዚህ መፋታት እፈልጋለሁ ብሎ ባላቸውን ፈቱ፣ ሌላ ባል አገቡ። እንግዲህ እነዚህ ልጆቻቸው የተወለዱት ስድስቱም የተወለዱት ከአንድ ነው፣ ከአንድ አባት ነው የተወለዱት። እና ያኔ ወጣት በነበሩበት ሰዓት በትዳር ላይ 6 8 ዓመት እንደተቀመጡ አልፈልግም ብለው ፈቱ። ከዛ ሌላ ባል አግብተው ሶስት ወልደው አሁንም ፈቱ። እና ስንት ልጆች ሆኑ? ዘጠኝ ልጆች ሆኑ። አሁንም ባል ባይባልም እንደ ባል የሆነ እድሜያቸው እየገፋ ሲመጣ እንደ ቅምጥ እንደምን ትሉታላችሁ፣ ግራ የሚያጋባ ነው። አንዳንዴ እሳቸውም ባል እንኳን አልለውም ነው ያሉት። መጣ፣ ያው የመላመድ ፍቅር ነው ምናምን፣ መጣ ገባ። ከሱ ደግሞ ሁለት ወለድኩኝ፣ 11 ልጅ ወለድኩ ማለት ነው አሉ። ስለዚህ ከአጠቃላይ ከሶስት ባሎቻቸው ልጆች አግኝተዋል። ስድስት፣ ሶስት እና ሁለት። 11 ልጆቻቸውን በጠጅ ቤት ነው ቀጥ አድርገው ያሳደጉት። ከዛ ሁሉ ልጆቻቸው መካከል በነገራችን ላይ ሁለት ወንድ ነው ያላቸው። አሁንም ከሁለተኛው ባለቤታቸው አልወለዱም፣ ሶስት ሴት ነው። ከሶስተኛው ባለቤታቸው ግን አንድ ወንድና አንድ ሴት ወልደዋል። ስለዚህ ዘጠኝ ሴትና ሁለት ወንድ በጣም ከባድ ነው። የእግዚአብሔር ስጦታ ነው፣ ግን እሳቸው ምን እንደሚሰማቸው አላውቅም። በዚህ ውስጥ ደግሞ ሌላ ያልነገርኳችሁ ዘመድም አለች ቤት ውስጥ ወጣት የመጣች ለጠጅ ቤቱ cashier እንድትሆን ኃላፊ እንድትሆን የመጣች ልጅ አለች። እሷም እንደዚሁ ወልዳ ሴት ልጅ ጨምራለች። ሁለት ሴት ልጆች ጨምራለች። አጠቃላይ 11 ሴት ልጅ አለ ማለት ነው። ግቢው በቃ ሙሉ በሙሉ በሴት ነው የተጥለቀለቀው። ወንድ አለ ከተባለ ዘበኛ፣ ሁለቱ ልጆችና አባቶች በተፈራረቁ ቁጥር አጠቃላይ እነዚህ 3 4 ወንዶች በጾታ ማለት ነው፣ 4 ወንዶች ናቸው። አመት በዓል በሚሆንበት ሰዓት፣ ድግስ በሚሆንበት ሰዓት ግቢው ጫጫታ ነው። ያው ይገባቸዋል። ተረትም አለው፣ ሴት በዛ ጎመን ጠነዛ ይባላል። በሴት ልጅ መብዛት አይደለም እየተቃወምኩ ያለሁት፣ ግቢ ውስጥ ያለውን ስሜት ነው እየተናገርኩ ያለሁት። እና ወንድ እንዲበዛ የሚፈልጉ እናት ስለነበሩ ነው ይሄን የምናገረው። እና በዚህም በዛም ብሎ ልጆቻቸውን ሲድሩ የልጆቻቸውን አባት ይጠራሉ። በነገራችን ላይ ከፈቷቸው በኋላ ባሎቻቸው ሌላ ቦታ ሄደው ያገባሉ እና በትዳራቸው ሰላም ናቸው። እዚህ ሲሆኑ ነው ምን እንደሆነ እንግዲህ ይሄ አሁን ሲጠጣ የነበረው ባላቸው የስድስት ልጆች አባት ሲያገባ ሌላ ሲያገባ ሁለት ወልዷል። በጣም ሰላማዊ ትዳር የሚኖረው ጠጥቶ አያውቅም። ምናልባት ጠጅ ቤት ስለማይመጣ ወይም መጠጥ ቦታ ስለማይሄድ ይሁን አይታወቅም። ግን በጣም መልካም ሰው እንደሆነ ልጆቹም ይመሰክራሉ። አይደለም ልጆቹ፣ ሴትየዋ ራሱ አሁን ጥሩ ሰው ሆኗል፣ ምን አለ ያኔ እንደዚህ በሆነልኝ ብለው ይቆጫሉ። አሁን ሳይሆን ወጥቶ ካገባ በኋላ ማለት ነው። ሁለተኛው ባለቤታቸውም እንደዚሁ ከእሳቸው ከተለየ በኋላ ወጥቶ ሌላ ሁለት ሶስት ነው ሁለት ወልዷል። ሶስተኛው ባለቤታቸውም እንደዚሁ እሳቸውን ጋር ከተፋታ ከወጣ በኋላ 6 ነው 5 ልጅ ወልዷል። ሶስተኛው ባለቤታቸው። እና ይሄ ምንድነው? በድሮ ጊዜ እንግዲህ ልጅ ሀብት ነው እየተባለ እንደፈለጉ ነው የሚሆኑት። ግን ወንድማማቾችና እህትማማቾች በአባትም በእህትም የሚገናኙት እንዳለ ሲቆጠሩ 19 ናቸው። እዛ ጋር የአባቴ እህቶች ማን የአባቴ ልጆች እህቶቼ ናቸው ብሎ ሴቶቹ ሲቆጥሩ የሁሉንም አባቶቻቸውን ሲቆጥሩ አጠቃላይ 19 ደርሰዋል። እንግዲህ አስቡት፣ እነዚህ በሙሉ ልጆች ናቸው። በሆነውም ባልሆነውም ይገናኛሉ። ለምሳሌ አባት ልጁን የሚድር ከሆነ ኑ እህታችሁ ልታገባ ነው ወይም ወንድማችሁ ሊያገባ ነው ብሎ ልጆቹን ይዞ ነው የሚሄደው። እና ሚስቶች አይጣሉም፣ ሰላማዊ ናቸው። እኚህ እናትም ከሚስቶቻቸው ከባለቤቶቻቸው ሚስቶች ጋር ሰላማዊ ናቸው። መጥፎ ነገር የለም። ግን ያቺ አስማቷ ያቺ ድግምቷ ትዳራቸውን በጠበጠቻቸው። ለጠጅ ቤት ብለው የሚያደርጓት አስማትና ድግምት አለች እና ደግሞ ኃይለኛ አስማትና ድግምት ናት። ኃይለኛ ስላችሁ መንፈሱን በደንብ ነው የሚገብሩት። እናቴና አባቴ እንደሚያደርጉት አድርጎ ነው የሚሏቸው። እነዛ ሰራተኞች ደግሞ ልክ እናትና አባታቸው እንደሚያደርጉት ነው የሚያደርጉት። እኔ አሁን እንዲያደርጉ ብዬ አልናገርም። አስማት መሆኑን ብቻ ነው የምናገረው። ለምን? አንደኛ አስማቱ ቀላል ነው፣ ግን ከባድ ነው። አጠቃቀሙ ቀላል፣ ሰው ላይ የሚፈጥር የሚያደርሰው ነገር ግን ከባድ ነው። ወይም ደግሞ በቀላሉ ያመጡታል፣ ከባድ ዋጋ ያስከፍላል። ለዚህ ነው ማልናገረው። እንዲህ ነው ብዬ ከተናገርኩ ደግሞ ሌላ ትምህርት ይሆንብኛል፣ ሌላ ሰዎችን ተንኮል ማስተማርም ይሆንብኛል። እና በደፈናው ጠጅ ቤት የምትመላለሱ አባቶችም ሆናችሁ ወንድሞች ይሄንን ገጠመኝ ብታዳምጡ መልካም ነው ብዬ አስባለሁ። የዛሬ ዓመት ወይም 2 ዓመት አካባቢ ላይ 3 ዓመት ይሆነዋል ስለ ጠጅ ቤት ያቀረብኩትን ላይ ሰምተው አንዳንድ እናቶች በጣም ለመሳደብ ሞክረዋል፣ ወቅሰውኛል። በቅርበት የሚያውቁኝ የጠጅ ቤት ባለቤት የሆኑ አባትም ጭምር እንዴት እንደዚህ ትላለህ፣ ለምን ታሰድበናለህ ብለው ተናገሩና ልክ አይደለም እውነት አይደለም ስላቸው እኛን አትመክረንም እኛም መታትናገርም አሉ። እውነት አሁን ይሄን ያክል ትልቅ ጠጅ ቤት ከፍተው እርሶ እኔ ምክሮትን ምክር ብነግሮት ምክሬን ይሰማሉ ስላቸው ባልሰማህም እኔ ጋር ነው ማውራት ያለብህ እንዴት በአደባባይ አሉ። በሉ ትምህርቴን ሲያዳምጡ የዛን ሰዓት እኔ ለማን እንደተቆረቆርኩ ይገባዎታል ብዬ ስነግራቸው ትምህርቱን ሳይሰሙት ነው የሚወቅሱኝ ያሉት። ለምን ልጆቻቸው ጠጅ ቤት እንደዚህ ይደረጋል፣ ሲሚንቶ ዱቄት ተደርጎ በማዳበሪያ በጆንያ ተደርጎ ጠጅ ውስጥ ይጨመራል፣ እንዲህ ያደርጉታል፣ እንደዚህ በስኳር ይበጠበጣል ምናምን እያሉ የሚያወሩትን ነገር እኔ ተቀብዬ ያወራው መስሏቸዋል። ሄጄ ያየሁ አልመሰላቸውም። እና ገብተው ሲያዳምጡት አባት ጠጅ ቤት ነበራቸው እንዴ? እናት ትጠምቃለች እንዴ? ወይም ደግሞ ጠጅ የሚጣልበት አካባቢ ነው እንዴ የኖርከው ብለው ጠይቀውኛል። አይደለም አባቴ፣ ያለ መረጃ ያለ ምንም ማስረጃ ምንም አይነት ትምህርት አላስተምርም። የቤተ ክርስቲያን መምህር እስከሆንኩ ድረስ የማንንም ሰው ንብረት ገበያ፣ ስራ፣ ቢዝነስ መንካት አልፈልግም። ግን በሰው ነፍስ ከመጣችሁብን፣ የሰው ትዳር ከተበጠበጠ፣ በሰካራሞች የተሞላ ህይወት እንዲበዛ፣ በጣም ብዙ ቤት ውስጥ የፍቺ እንዲበዛ ምክንያት እስከሆናችሁ ድረስ እኛ ለፍቺ ምክንያት ከሆኑት ነገሮች ውስጥ አንዱ ይሄ ነው ብለን ማቅረብ መብታችን ነው ብዬ ስነግራቸው ጥናትህ ለካ ሌላ ነው፣ እየሰከሩ እየሄዱ ቤት ውስጥ ችግር ስለሚፈጥሩ ሲሉኝ እህ እንደዛ ነው ስላቸው፣ ችግር የለውም እኛ ሰው ከመጣ እናጠጣለን፣ ከዛ ጠጥቶ ወደ ቤቱ ይሄዳል። መቼም ሰካራም እዚህ አድሮብን አያውቅም። ሰካራም ቤቱን አይስትም። እንዲያውም ይባላል ሰካራም ቤት አይሰራም፣ ቢሰራም ቤት አያድርም፣ ቢያድርም ቶሎ አይገባም፣ ቢገባም ቶሎ አይተኛም፣ ቢተኛም ቶሎ አይነሳም፣ ቢነሳም ቶሎ ስራ አይገባም፣ ቢገባም ስራ የሚያረካ ስራ አይሰራም እያለ ይቀጥላል ማለት ነው። እና እንዲህ አይነት ነገሮችን መስማት የማይፈልጉ አባት እንደሆኑ አውቃቸዋለሁ። በባህሪያቸው በጣም ቀልደኛ፣ ፌዘኛ፣ አላጋጭ፣ ሸዋጅ አባት እንደሆኑ አውቃለሁ። እና አውቀው እኔ ጋር መጥተው ሊያስፈራሩ ሲሞክሩ ትምህርቱን ሳሰማቸው አርፈው አፋቸው ዘግተዋል። Still እስካሁን ድረስ በአካል አውቃቸዋለሁ። ደህና አደርክ ልጄ ይሉኛል። እግዚአብሔር ይመስገን ነው የምላቸው። በቅርበት ነው የምንታወቀው። የጠጅ ቤት ባለቤት መገናኛ ለሞቴል አካባቢ ጎርፉ ጠጅ ቤት የሚባል ነበር፣ ታስታውሱ እንደሆነ አሁን ማቲያስ ህንፃ የሚባል ተሰርቶበታል። እዛ አካባቢ ስለሆነ ያደግኩት የተወለድኩበትም አጠቃላይ የኖርኩበትም ሰፈር ነው። ሁለተኛ ደግሞ 22 ማዞሪያ አካባቢ ገደል ይግቡ ጠጅ ቤት የሚባል ነበር። ናዝሬት ህንፃ ፊት ለፊት ወይም ትራፊክ ጽሕፈት ቤት ሻገር ብሎ ገደል ይግቡ ጠጅ ቤት፣ ገደል ይግቡ ትምህርት ቤት የሚባልም አለ አይደለም? እንደዛ እንዳለ ሰምቻለሁ። ገደል ግቡ ነው ገደል ይግቡ ምንድነው? ቦታው ዝቅ ያለ ቦታ ስለሆነ ከአስፋልቱ በጣም ወርዳችሁ በደረጃ ወርዳችሁ ነው ጠጅ ቤት የምትገቡት እና እንደዛ ስለሆነ ነው አሉ። ግን ደግሞ ሟርት ሆኖ ወይም እርግማን ሆኖ ነው መሰለኝ ወይም ገደል ይግቡ ጠጅ ቤት ስሙ ተጽዕኖ ፈጥሮ ነው መሰለኝ እዛ ጠጅ ጠጥተውም ሆነ ሰክረው የሚወጡ ሰዎች እንግዲህ በህይወት ይኑሩ አይኑሩ፣ ገደል ይግቡ አይግቡ፣ ትዳራቸው ገደል ይግባ አይግባ፣ ኑሯቸው፣ ስራቸው የት እንዳለ አይታወቅም። ራሳቸው ባለጠጅ ቤቶቹም ራሳቸው የት እንዳሉ አይታወቅም። ገደል ይግቡ አይግቡ አይታወቅም። እና ከስያሜ አንጻር ራሱ ባህላዊ እናደርጋለን ብለው አንዳንድ በጣም ከባድ ችግሮች አሉ። የመናፍስትን ስም እኔ አሁን ሞሚናት ጠጅ ቤት የሚባል አውቃለሁ። ሞሚናት የመናፍስት ስም ነው። የዛሬ ቃልቻ የአውሊያ የከራማ ስም ነው። ሞሚናት ሆቴል የሚባል አለ። እኔ አሁን ይሄን እናገራለሁ፣ ግልጽ ነው። ብዙዎቻችሁ ታውቁታላችሁ። ለምን እንደዚህ ያልክ ተብዬ ልከሰስ እንጂ ሞሚናት እኔ የማውቀው ምናልባት ትርጉም ይኖረዋል። ሞሚናት የሰው ስም ለምሳሌ ታዬ ተብሎ ታዬ ጠጅ ቤት ቢባል ታዬ ከራማ ማለት ላይሆን ይችላል። ግን ታዬ ከራማ የሚባል ዛር ደግሞ አለ። ታዬ ከራማ የሚባል ደግሞ ከራማ አለ፣ የሚመለክ ማለት ነው። ልክ እንደዚህ ሁሉ ደግሞ ሌላ ቦታ ላይ ወሰን ተብሎ ስም ይወጣል፣ የሰው ስም። ያ ሰውዬ በስሙ የሆነ ነገር ይከፍታል። ለምን ወሰን ተባልክ ሲባል ትርጉሙን አያውቀውም። ቤተሰብም ለምን ወሰን አላችሁ ሲባሉ ምን አገባችሁ ነው የሚሉት። የመሬት ወሰን ነው፣ የወንድ ወሰን ነው። ወንድ ወሰን ለይቶ የሚታወቅበት ነገር ቢኖር ጥሩ ነው። ለምን ልጆች በራሳቸው ቡና ተፈልቶ ዛሩ ተጠይቆ የሚወጣ ስም ስላለ የትኛው ስም እንደወጣላቸው ካላወቁ ልክ እንደ ስማቸው ነው የሚኖሩት። ስም ተጽዕኖ ይፈጥራል። የአባታችን የአቡነ አባ ሊባኖስ ገድል ላይ በስሙ ምክንያት ሕይወቱ የተመሰቃቀለበት አንድ ሰው አለ። ገብታችሁ አንብቡት። ለምንድን ነው ሕይወቴ እንደዚህ ምስቅልቅል ያለው አባቴ ብሎ አባ ሊባኖስ ሲጠይቃቸው ስምህ ማን ነው ያሉት። ስሙ ትንሽ ለጊዜው የማይያዝ ስም ነው። ሲነግራቸው በስምህ ላይ ነው ተጽዕኖ ያለው፣ ስምህ ላይ ነው ችግር ያለው፣ መከራ ያለው ብሎ ነግረውታልና በስም በኩል በጣም ችግር አለ እና ይሄንን ያመጣሁበት ምክንያት ሴትየዋ ለጠጅ ቤታቸው የሰጡት ስም አለ። አሁን እኔ ስሙን አልጠቅስም። ስሙ በራሱ የዛር ስም ነው። የሚገርማችሁ የዛር ስም ቀጥታ የዛር ስም ነው። ለምሳሌ ጉድሩ የሚባል ጠላ ቤት አይቻለሁ። ጉድሩ ማለት በተዘዋዋሪ ስሙ ጉድሩ ማለት ጸጉራም ማለት ነው። ራስታ ወይም ራስ ተፈሪያ ብላችሁ እንደምትሉት ነው። ጉድሩ ማለት ግን ጉድሩ ለምን አልሹ ሲባል አይ ጉድሩ እኮ ደስ ይላል እኮ ባህል ነው ይላሉ። ግን አይደለም። በተዘዋዋሪ መንገድ ግን ወሰንገላ ማለት ነው። ጉድሩ ነው ወሰንገላ። ጸጉሩን ማሳደግ ስለሚወድ የወሰንገላ መንፈስ ያለበት ሰው ጸጉሩን ማሳደግ ይወዳል እና ጉድሩ ነው የሚባሉት። ከዛ አንጻር በ system አድርገው ልክ ፍሪሜስነሪዎች ወይም ሰይጣን ማህበርተኞች 666 የምትባለዋን በዘዴ እያደረጉ በ system አድርገው ለመኪናቸውም፣ ለፋብሪካቸውም፣ ለተለያዩ አይነት አርማ ሎጎ እያደረጉ እንደሚጠቀሙ ሁሉ እዚህ ጋርም ስም ሲጠራ ዘፈን ሲያወጡ ራሱ የሐሙሱ ፈረስ ተብሎ ዘፈን እየተወጣ ወይም ለፀጉሩ ወይም ለማንነቱ ለግርማ ሞገሱ እየተዘፈነለት በጣም ብዙ ሰዎች ችግር ውስጥ ገብተዋል። ስለዚህ እንደምትሰሟቸው አይነት ዘፈኖች ደግሞ ለሆቴላቸውም ስም አውጥተዋል እኚህ ሴትዮ ማለት ነው። ለጠጅ ቤታቸውም ስም አውጥተዋል። እነዛ ጠጅ ቤቶች ሁሉም ጠጅ ቤቶቻቸው ላይ ቁጥር 1 ቁጥር 2 ብለው በዛው ስም ቢቀጥሉበትም ልጆቻቸው ግን ጠጅ ቤት ድርሽ ብለው አያውቁም። አሁን ትልቁ ገጠመኝ እዚህ ጋር ነው የሚጀምረው። ጠጅ ቤት ድርሽ ብለው አያውቁም። እዛ ጠጅ ቤት ደግሞ ሊጠቀሙ የሚመጡ ሊጠጡ የሚመጡ ቀሳውስት፣ መነኮሳት፣ ባህታውያን ወይም ደግሞ የቤተ ክርስቲያን አገልጋዮች ጠጅ የሚወዱ የጠጅ አፍቃሪዎች ይሄዳሉ። እንደ ጠላ የሚጠጣ ሰው እንደሚሄደው ቢራ ሊጠጣ እንደሚሄድ ሰው ጠጅ ሊጠጡ ደግሞ ይሄዳሉ። ከዛ ግርግሩ መካከል ገብተው እንትናቸውን ብርሌያቸውን ይዘው ይጠጣሉ። እዛ ጠጅ የሚጠጣ የነበረ ሰው ደግሞ ድንገት ቤተክርስቲያን የሚመጣበት ቀን ካለ ወይም መንገድ ላይ የሆነ ቦታ ላይ ንስሐ ግቡ ተብሎ ሲሰበኩ ቄሱም መጥተው ከኛ ጋር አብረው ነው የሚጠጡት፣ መነኩሴውም አብረው ነው የሚጠጡት ምናምን ብለው ምክንያት ያደርጋሉ። ለንስሐ ላለመግባታቸው ምክንያት ይሆናሉና እግዚአብሔር ከዚህ ነገር ያትርፈን። እና በዚህ የተነሳ እናታቸው ምን እንደምትሰራ አያውቁም። ማለቴ ጠጅ እንደምትሰራ ሳይሆን መተት እንደምታደርግ አያውቁም። ጠጅ ቤት ላይ ምን እንዳለ አያውቁም። የጠጅ ቤትን ባህሪ ራሱ አያውቁትም። ቤት ውስጥ ራሱ ጠጅ በጠርሙስ ምናምን ይመጣልና ይጠጣሉ እንጂ ልጆቹ ሳይሆን የሚጠጡት ቤተሰብ ማለት ነው እንጂ ቤት ውስጥ አይጠመቅም። የጠጅ material እቃም በቤት ውስጥ አይመጣም። ሌላ life ነው የሚኖሩት ቤት ውስጥ። እና እናትየዋ ልጆቹን በሌላ አይነት ማንነት ሀብታም ትምህርት ቤት በማስተማር even ምናልባትም ጠጅ ቤት እንዳላቸው ተማሪዎች ቢያውቁ ሊስቁባቸው ይችላሉ ተብሎ ስለሚታሰብ በፍጹም ይህን ስሜት ከአእምሯቸው አጥፍተውባቸው ሌላ ማንነት ያላቸው ልጆች ናቸው ልጆቻቸው። ይህን እንድናገር ያስገደደኝ ምንድነው? በኋላ ለሚመጣ ምስቅልቅል ምክንያት የሆነው ጠጅ መጠጣታቸው ነው ወይም እንደዚህ ነው እንደዚህ ነው ብሎ የቀሳውስትን ለሃይማኖት መከዳቸው ማለት ነው። ለቀሳውስት ስለመጡ ነው ወይም መነኮሳት እየመጡ ስለሚጠጡ ያን አይተው ነው ሃይማኖት የከዱት ምናምን የሚያስብል ነገር ስለሌለ ነው። እና ከልጆቻቸው መካከል እያደጉ ሲመጡ ሃይማኖት የሚቀይር መጣ። ካቶሊክም ይሆናሉ፣ ፕሮቴስታንት ይሆናሉ። ሙስሊም ብቻ ነው ያልሆኑት። ኦርቶዶክስ ሆኖ ዘልዛላ ኦርቶዶክስ ነው የሆኑት። ሃይማኖት የለሽ pagan ሁለት ወንድማማቾች፣ ሁለት አንድ ወንድ ወንዱና አንድ እህቱ ከሌላ የተወለደች ማለት ከሌላ አባቱ ከሌላ ከእንጀራ አባቱ የተወለደች ሴት ሁለቱም pagan atheist ሆነዋል ማለት ሃይማኖት የለሽ ሆነዋል እና መረን ሆነዋል። እንደዚህ ልጆቻቸው እንደዚህ ሆነው አንድም ከልጆቻቸው መካከል እግዚአብሔርን የሚከተል ለእግዚአብሔር የሚሆን ልጅ አጡ። ማለት በስም በማተብ ደረጃ ማተብማ ያሰሩ አሉ። ግን እንደው በቃ ስራዬ ብሎ ተነስቶ ጠዋት ቤተክርስቲያን የሚያስቀድስ ማታ ጉባኤ የሚሄድ መንፈሳዊ ልጅ ምናምን የላቸው። አንደኛ የጠጁ ውጤት ነው። የጠጁ ማለት የቢዝነሱ ውጤት ነው። ሰዎችን አስክሮ በጠጅ አናውዞ አንጎልን በቃ ከጥቅም ውጭ አድርጎ ገንዘብ መቀበል በራሱ መጥፎ ነው፣ ግፍ ነው። ሁለተኛ መንፈስ ያለበትን ጠጅ ደግሞ ለሰው ማጠጣት ግፍ ነው። ሶስተኛ ነገር ያን ጠጅ ጠጥተው ከሄዱ በኋላ ትዳራቸውን ይበትናሉ። የዛ ትዳር ግፍም ደግሞ አለ። በጠጅ ምክንያት ትዳሩን የበተነ፣ ሚስቱን የደበደበ፣ የተፋታ ካለ ልጆቹ ጎዳና ከወጡ የዛም ግፍ አለባቸው ማለት ነው እኚህ ሴትዮ። እና እጅ በእጅ ነው ያገኙት። የሚገርማችሁ እኔ ምንም suspense አላረጋችሁም። ልጆቻቸው በቅደም ተከተል ያገባሉ፣ በቅደም ተከተል እየፈቱ ወደ ቤት ይመጣሉ። በቅደም ተከተል ልጆቻቸው መከራ ውስጥ ናቸው ያሉት። የምን አይነት መከራ? የሀብታም መከራ። ለምሳሌ ሀብታም ባለበት ቦታ ባለበት በመጠኑ በዛው በደረጃው የሚፈተንበት የራሱ ፈተና ይኖራል። ይሄ ነው ብዬ መናገር አልችልም። ድሃም ደግሞ ባለበት ቦታ ይፈተናል። እዚህ ቤት ውስጥ ያለ ፈተና ደግሞ በጣም የሚከብድ ነው።
አንደኛ ዝቅታን አያውቁም፣ ድሃ መንደር አያውቁም፣ ወይም ደግሞ የድህነትን ህይወት ስለማያውቁ የሚያገቡትም የሚጋቡትም ገንዘብ ካለው ሰው ጋር፣ ከታዋቂ ሰው ጋር፣ ከባለ ሀብት፣ ከአርቲስት ጋር፣ አርቲስት ስላችሁ ገንዘብ ያላቸው አርቲስቶች ጋር፣ ከባለስልጣናት ጋር ምናምን ነው የሚጋቡትም የሚያጋቧቸው መርጠው ነው። ግን ወዲያው ተፋተው ይመጣሉ። አይመቱም፣ አይደበደቡም፣ ዱላ አይደርስባቸውም። ግን ተፋተው የሚመጡት ደግሞ ልጆቻቸው አስቡት፣ ጠጅ ቤት መጥተው ጠጥተው አያውቁም። ግን ባላቸው በሀብታቸው ደረጃ ፈተናቸው ውስኪ፣ ቮድካ ወይም የውጭ መጠጦች እናንተ ጠቀሷቸው እስቲ የምታውቋቸውን እሱን እሱን እየጠጡ ባሎቻቸውን ያስቀይማሉ። ለባሎቻቸው ክብር የላቸውም። ወንዱ አንደኛ ወንድ እንኳ ራሱ አግብቶ ወጥቶ ሰካራም ሆኖባት ልጆትን ኑና ውሰዱልኝ ነው ያለቻቸው። ወንዱ ልጃቸውን ማለት ነው። ጭራሽ ነው ያሉት። ምንድን ነው የመጣብኝ እዚህ ቤት ውስጥ ምን ጉድ ነው የመጣብኝ እያሉ በጣም በተደጋጋሚ እኚህ ሴትዮ ያለቅሱ ነበረ። እና ልጆቻቸውን ውጡልኝ ከዚህ ቤት፣ እየተፋታችሁ እየመጣችሁ እዚህ እየገባችሁ ስለሆነ አልፈልግም፣ ይሄ ቤት ማረፊያ አይደለም፣ በቃ ከተፋታችሁ ቤት ተከራይታችሁ ተቀመጡ፣ እኔ ጋር ምንም አይነት ነገር የላችሁም ብለው ልጆቻቸውን ማስወጣት ጀመሩ። እና አራት ልጆቻቸው ተፋተው ሲመጡ አራት ልጆቻቸውንም ወጥተው ቤት ተከራይተው ተቀምጠዋል ብለው ነው የሚያስቡት። ግን ጓደኞቻቸው ቤት ነው ያደሩት፣ እዛም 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 ነው የሚሉት። እና ዱርዬዎች ሆኑ። ሺሻ የሚያጨሱ፣ አሺሽ የሚወስዱ፣ መጠጥ፣ ሲጋራ፣ ምንም በቃ ምንም ቁም ነገር የሌላቸው ሴቶች ነው የወለዱት። ከዛም አልፎ ደግሞ ስራ ቦታ ላይ ያላቸው ብግነት አለ፣ የስራው ባህሪ የልጆቻቸው አለ፣ የእሳቸው ደግሞ በሽታ አለባቸው፣ ደግሞ ህመም አለባቸው። እና ተደራርቦባቸው የሆነ ሰዓት ላይ ራሳቸውን ሳቱ። እኚህ ሴትዮ በቃ ራሳቸውን ሳቱ። 9 ልጆቻቸው መጥተው ሆስፒታል ያም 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 እየመጣ ያያቸዋል፣ ይጠይቃቸዋል። እማዬ ምን ተሰባሰቡና ሁሉንም አዩአቸውና አንድ ቀን ሞሉት ሆስፒታሉን። ታመዋል እንግዲህ ሆስፒታል ተኝተዋል። የግል ሆስፒታል ነው፣ እንክብካቤ አለ። ሁሉም ልጆቻቸው እንዲገቡ ተፈቅዶላቸው ይጮታሉ፣ ይሳሳቃሉና ቀስ አሉና እስቲ ዝም በሉ አንድ ጊዜ እኔ ላውራ አሏቸው። አሁን ድንገት ሞቼስ ቢሆን ምንድን ነው የምትሆኑት? እማዬ እንኖራለና እንዴ አንቺን ነፍስሽን በገነት ያቆይልን እንጂ እንኖራለን አሉ። ያላንቺ መኖር አንችልም እንዲሏቸው ፈልገው ነበረ። አንተ ደደብ እንደዚህ ትላለህ፣ ጭራሽ ጭራሽ እንደዚህ ትለኛለህ። እና እንዲባል የፈለጉትን ባለማለቱ ብቻ ነው ይሄን ያሉት። ከዛ አኩርፎ ወጣ። መልሱት አሏቸው። ከዛ ሲወጡ የለም፣ ከየት ያምጡት። በጣም የሚገርማችሁ ነገር ይሄ ልጅ ከዛ በኋላ አልተመለሰም። በጣም በጣም ቅርብ ጊዜ፣ እስከ ቅርብ ጊዜ ድረስ ማለት ነው አልተመለሰም። በጣም የደነገጡት፣ እንዴ ዛሬ ገና ነው እንዴ መሳደብ የጀመርኩት? ደደብስ የምለው ዛሬ ገና ነው እንዴ? ይሄ ልጅ ሁልጊዜ እኮ ነው የምለው። እማዬ ካደገ በኋላ ደደብ ለምን ትይዋለሽ? ሁልጊዜ አትደደብ እያልሽው እየሰደብሽው ምን እያልሽው አሁን እንዴት ቁም ነገር ያዝ እንዴ? ታመሽም እንደዚህ ብለሽ ትሳደቢያለሽ? እና ታዲያ ምን ችግር አለው? እናቱ አይደለሁ እንዴ ብለው እናትየዋ በተኙበት አለቀሱ። እና እስቲ አንድ ቁም ነገር ላውራችሁ። ለምንድን ነው መጠጥ የምትጠጡት? ጠጅ ጠጥታችሁ አታውቁም? ከየት አመጣችሁት ሲባሉ እማዬ እንዴ ምን ይሄ እኮ ያለ ነው እኮ፣ ብር ሰተሽን ተዝናኑ ትይናለሽ። ሄደን መጠጥ ቤት የለመድነው ነው ያለ ነገር ነው። አሁን ያለ መጠጥ አልተኛም አላቸው። ጭራሽ አሉት። በቃ ቀስ እያሉ የልጆቻቸውን ጸባይ፣ ፊታቸውን፣ አለባበሳቸውን፣ ሁሉ ነገራቸውን ሳይሆን ዛሬ ገና እኮ ነው ያየኋችሁ አሉ። ከተኙበት አልጋ ቀና ብለው፣ ከወገባቸው ቀና ብለው አናግረዋቸው ከጨረሱ በኋላ ዝቅ አሉ። በዛው ተንሸራተቱ፣ በዛው አለፉ። 3 ቀን ነው 4 ቀን ትንሽ በቃ ብዙም አይደለም ትንሽ ነው ያዋሯቸው። ከዛ ልጆቹ በጣም ደነገጡ። ይሄ ልጅ በዛው ጠፍቶ ቀረ። ስልኩንም አጠፋ። እናቱ መሞቱንም አያውቅም። ዘመድን ማግኘት አይፈልግም። ማንንም ሰው ማግኘት አልፈልግም ብሎ ጠፋ ጠፋ። ሲጠፋ ግን ቤት ሄዶ የእናቱን ወርቅ ይዞ ነው የጠፋው። እልህ ይሁን መበቀል ይሁን ወይም ደግሞ ድጋሚ ላለመመለስ ብር ስጪኝ ላለማለት ይሁን አይታወቅም። እናቱ ያስቀመጡትን ወርቅ ይዞ ጠፋ። አሁን ቅርብ ጊዜ ከስንት ዓመት በኋላ ማለት ነው፣ ከ7 ዓመት በኋላ፣ ከ7 ዓመት በኋላ ልጆች የእናትና የአባታቸውን ንብረት ተካፍለው የየራሳቸውን life መኖር ጀምረው ጠጅ ቤቱ ተዘግቶ እንደገና አንደኛዋ ልጃቸው ጠጅ ቤት ለብቻዋ ሌላ ቦታ ከፍታ እና ሲመጣ እዛ ሰፈር እዛ ቤት የሚኖረው ያለው ታላቅ ወንድማቸው ነው ቤቱን የተረከበው። እና ይሄ ቤት ስንት እንደሚያወጣ እንገምትና የቤቱን ድርሻ ልስጣችሁና ቤቱ አይሸጥም ሀብቱ ተካፍሎ ብላ በስርዓቱ ነው የተካፈሉት። By the way ምንም አይነት ጸብ አልተነሳም። በስርዓቱ ነው የተካፈሉት። እናትየዋ በዛው አለፉ። አሁን ይሄ ልጅ ሲመጣ የእናቱን ሞት ሲሰማ ያው እንደማንኛውም ሰው አለቀሰ። ያኔ ነው የሞተችው፣ አንተ በወጣ በሶስተኛ ቀን ነው የሞተችው ተብሎ ተነገረው። እኔም እኮ መኪና ሊገጨኝ ብሎ ሳተኝ እና በጣም ነው የደነገጥኩት። ተመልሼ ሄጄ ይቅርታ አድርጊልኝ ልበላት፣ እንደዚህ ከወጣ በኋላ አልመለስም ብዬ ሄጄ ወርቅ ይዤባት ነው የጠፋው ሲል ጊዜ አዎ ወርቅ ይዘህ እንደጠፋህ አውቀናል። እሷ ከሞተች በኋላ ንብረት ምናምን ይቆለፍ ተብሎ ሲባል ጊዜ ወርቁ የለም ተባለ። እንዲያውም ዘመድ ለለቅሶ ብሎ ገብቶ ዘመድ የሰረቀን ነበር የመሰለን፣ እናንተ እንደወሰድኩ ያወቅነው በኋላ ነው። በነገራችን ላይ ለቅሶ በሚሆንበት ሰዓት ቤታችሁ ንብረታችሁን ጠብቁ። የማይገባ ሰው የለም። ሁሉም መኝታ ክፍል፣ ሳሎን ምናምን ምናምን ስለሚሆን ሰርግና ለቅሶ አስቸጋሪ ነው። ብዙ ዕቃ ይጠፋል። ለጠላትም አሳልፋችሁ ትሰጣላችሁ። ይደፈራል ቤታችሁ ማለት ነው። ምግቡንም ጭምር ማለት ነው። እና በጣም ብዙ ሰዎች የሚሸወዱት በሰርግ በለቅሶ ጊዜና በሰርግ ጊዜ ነው። ወደ ቁም ነገሩ ስንመጣ ይሄ ልጅ መኪና የዛን ጊዜ ራሱ ስቶ የነበረ ስወጣ ለጥቂት ነው ተንደባልዬ አስፋልት ላይ ሰዎች አንስተውኝ እንደገና ሰውነቴ ላይ ቅጥቅጥ አለ የለም ተብሎ check ተደርጌ በዛው መኪና የገጩኝ ሰዎች ሰፈር እዛው አካባቢ ማቃቸውን ጓደኞቼ ጋር ነው የቆየሁትና ከዛ ወደ ክፍለ ሀገር ሄድኩኝ። የት እንዳለውም እንዲታወቁብኝ አልፈልግም ብዬ ደቡብ አፍሪካ ገባሁ። ከደቡብ አፍሪካ መጣሁ። እንደገና አዲስ አበባ ደግሞ ገባሁ። አዲስ አበባ መኖር ጀመርኩኝ። ወንድሞቼ ብለህ እንኳን አትመጣም አሉት። አልመጣም። ለምን እመጣለሁ? ማን ይፈልግ? እናቴ ደደብ ብላ ስትሰድበኝ ማን ረፊ አላት ምናምን ብሎ እኛ እኮ ብለናት ነበር ምናምን አሉት። በቃ ብዙ ነገር ተነጋገሩ። ዞሮ ዞሮ ለምን ደደብ ትለው እንደነበረ እንቆቅልሽ ሆኖበታል። እናቱ ደደብ የሆንክ ልጅ ከሁሉም ወንድሞቹ ለይታ እሷ ያላት እንግዲህ ሁለት ወንዶች ናቸው። አንዱ ወንድ ነው እንደዚህ የምትሰድበው። አንደኛው ደደብ ብላ ባትሰድበው ያን ያክል እናቱን የሚወድም ወይም የሚያስደስትም አይደለም። በቃ ደስ የማይል ቤተሰብ ነው የሆኑት። ይሄ በአስተዳደግ ደረጃ በፍቅር ደረጃ ደስ አይሉም። ግን ዝም ብለው የሚኖሩ ታውቃላችሁ፣ ጸጥ ብለው መግባት መውጣት መግባት መውጣት፣ በሩ እረፍት የለውም። ሁሉም ሲገቡ ሲወጡ በቃ ማታ እረፍት የሚያደርገው ከሌሊቱ 6 ሰዓት ጀምሮ እስከ ጠዋት 12 ሰዓት ድረስ ግቢው እረፍት ያደርጋል። ከዛ ውጭ ግን ሙሉ ቀን በቃ ቤቱ ሰው አያጣው፣ ጎረቤት አያጣው። አሁን ግን እዚህ ትልቁ ቤት ውስጥ እንግዲህ መጥቶ ወንድሙ መኖር መጀመር እንደሚፈልግና የእናቴን ወይም የቤተሰብን ድርሻ ገንዘብ መቀበል እንደሚፈልግ ተናገረ። ችግር የለውም እሰጥሃለሁ፣ አስቀምጬልሃለሁ ብሎ በስሙ account ከፍቶ በራሱ ስም፣ ይሄ ታላቅ ወንድም ማለት ነው፣ account ከፍቶ ብሩ ለብቻ ለይቶ አስቀምጦለታል። አልነካበትም። የሚገርማችሁ ስንት ቢያገኝ ጥሩ ነው? 8 ሚሊዮን ብር ብቻውን 8 ሚሊዮን ብር ካገኘ አጠቃላይ ስንት ተካፈሉ? ምን ምን ንብረት ቢኖር ነው ይሄን ያክል የተካፈሉት ብላችሁ አስቡ። ሁሉ ነገር ተሽጦ ነው ብር የተካፈሉት። እና 8 ሚሊዮን ብር አለኝ አለ። አዎ በዚህ ብር የሆነ ነገር ገዝቼ እስከምወጣ ድረስ አንተ ጋር ልቀመጥ አለው። ቁጭ በል አለው። ከዛ በዛ የተነሳ አብሮ መኖር ጀመሩ ከወንድሙ ጋር ማለት ነው። እና ሲል ሲል በቃ እዚሁ ከኔ ጋር አሁን ምን ችግር አለው? ግን እንዴት አላገባም? ሁሉም አግብተዋል እንደነገርከኝ ከሆነ አለው። ማግባት አይባልም እባክህ፣ ያገባሉ፣ ያው ድሮ እንደምታውቀውን ይፈታሉ፣ ያገባሉ፣ ይፈታሉ፣ ይወልዳሉ ምናምን። አሁን የየራሳቸው ኑሮ በገንዘባቸው ስለሚኖሩ አንዷ ቦቲክ ከፍታ፣ አንዷ እንትን ከፍታ፣ እንትና ብቻ ነች ጠጅ ቤት ከፍታ የቤተሰባችንን እንትን ያስቀጠለችው ስራ ያስቀጠለችው እንጂ ሌላ ምንም እዚህ ገባ የሚባል ነገር የለውም ብሎ ያወራዋል። እና እኔ ጠጅ ቤት ለምን አልከፍትም አለው። ጠጅ ቤት አንተ ትከፍታለህ አለው። አዎ ከፍታለሁ። ግን እኮ ማዘር እኮ በአስማት በድግምት ትሰራ እንደነበር አንዷ ሰራተኛ ነገረችኝ አለው። እንደዛ ነበር እንዲህ አለው። በቃ አባ የተናገሩት ትክክል ነው አለ። አባ ማለት የነበረበትን ቦታ እንግዲህ ልነግራችሁ ነው። ማን ናቸው አባ ሲለው አንድ አባት ሳጫውታቸው ስናወራ ቤተሰቦች ጠጅ ይሸጡ ነበር። አይ ጠጅ የሚሸጡ ከሆነ ነጋዴ የሆነ ነገር አያጣውም፣ በአስማት በድግምትም ይሰሩ ይሆናል፣ ህይወትህ ራሱ እንደዚህ ምስቅልቅል ያለው በዚህ ይሆናል ብለው አሉኝ። አንተ ከኛ ከተለየ በኋላ መጥፎ ነገር ነው የገጠመ ሲለው፣ አዎ ለማግባት ሞከርኩኝ እምቢ አለኝ፣ ዲቃላም ልጅ አለኝ ሞከርኳት እምቢ አለችኝ፣ በቃ ብቻ ምንም ሊሳካልኝ አልቻለም ምናምን እያሉ ያወራሉ ቀስ እያሉ በ system። እና ንስሐ ልገባ ሲሄድ ነው ንስሐ ልገባ ሲሄድ ስነግራቸው ነው የነገሩኝና ይሄንን በአጭር ጊዜ ውስጥ ይህንን አገር ለቀህ እንድትወጣ ተብዬ ነው የወጣሁት። ለምን ሲባል በቃ የማይሆን ከማትሆን ሴት ጋር ፍቅር ጀመርኩና ከባለስልጣን ልጅ ጋር ከሀገሬው ከንቲባ ልጅ ጋር ፍቅር ጀምሬ ይችን ከተማ ለቀህ ካልወጣህ በህይወት ፍረድ ተብዬ ነው የመጣሁት አለ። ኧረ እንኳን መጣህ ብሎት ከዛ ሁለቱ ደውሎ ለወንድሞቹና ለእህቶቹ መጥቷል፣ እንትና መጥቷል፣ እንትና መጥቷል ብሎ ነገራቸው ለሁሉ። ከዛ በቃ የት ጠፍቶ እንደመጣ ባናቅም ለእናታችን መሞት ምክንያት ነው ብሎ ስለሚያስቡ አኩርፈዋል። እሱ ሲጠፋና ሲሄድ ነው ተበሳጭታ የሞተችው ነው የሚሉት እነሱ። ታላቅ ወንድሙ ግን እንዳይደነግጥ እንዳያዝንበት በእኔ ምክንያት ነው በአንተ ምክንያት ነው የሞተችው ብሎ ከነገረው ራሱን እንዳያጠፋ ፈርቶ ዝም አለው። ያው መቼም ታላቅ ወንድም ማለት አባት ማለት ነው። እና ያዝንላቸዋል ለሁሉም ቤተሰቦች ለወንድሞቹ ማም ያዝንላቸዋል። እና መጽሐፍ ማንበብ ይወዳል፣ መጽሐፍ መቸክቸክ ይወዳል። ስራውም ከዛ ጋር በተገናኘ ነው። ግልጽ ማድረግ ስለማልፈልግ ነው። እዛ አካባቢ ነው ስራው። እና ከመጽሐፍቶቹ መካከል አንዱን ብድግ አደረገና ሲያየው በማለዳ መያዝ ይላል፣ የመምህር ግርማ መጽሐፍ ነው። Okay፣ ይሄ መጽሐፍ እያነበብክ ነው እንዴ በአስማትና በድግምት እማዬ ታደርግ እንደነበር ያወቅከው ሲለው፣ አዎ እህቶችህና ወንድምህ ማነው? አዎ እህቶችህ፣ እሱ ሁለት ወንድማማቾች አሉ። እህቶችህ በሙሉ ሊሰሙኝ አልቻሉም እንጂ በጣም ብዙ ችግር አለ፣ እማዬ ያጠፋችው ጥፋት አለ። እና ይሄንን የነገረችኝ ደግሞ ከጠጅ ከሚጠምቁት ሰራተኞች ውስጥ አንዷ ነች። እና ራሳችሁን ማዳን አለባት። አንተ ራሱ የመጣኸው እዚህ እኔ በምጸልየው ጸሎት ምክንያት ነው። ወንድሜ ከጠፋበት እንዲመጣ እርዳኝ ብዬ ቅዱስ ሩፋኤል ነግሬው ነበር ብሎ ኮራ ብሎ ነው የሚናገር። By the way በጣም serious የሆነ ሰው ነው። ኮራ ያለ ሰው ነው። በጣም በመደነቅ አያወራም። በጣም ስሜታዊ በመሆን አያወራም። ረጋ ብሎ ነው የሚያወራው። ነገሮችን ቸል ብሎ ነው የሚያወራው። ዓለም አስጠልተዋለች። እና ግባ እስቲ የዛ ክፍል ግባና እየው አለው። ሲገባ ቤቱ በጣም ያምራል። ጸሎት ክፍል አለው። ይሰግዳል። መሬት ላይ የሚገራርሙ ጸሎት መጽሐፍቶች አሉ። ያው ብዙዎቻችሁ ቤት እንዳለው ባይደረግ መሬት ላይ አይደረግም። እርግጥ ስዕልም ሆነ ጸሎት መጽሐፍት ትንሽ ከመሬት ከፍ አድርጋችሁ ነው ማድረግ ያለባችሁ። እና ከዛ አማተበና ጎንበስ ብሎ ሰገደና ወንድሜ በጣም ደስ የሚል እንትን ውስጥ ነው ያለኸው፣ ብቻህን ሆነህ ግን አይከብድም? አንድ ሴት አታመጣም እንዴ አታገባም እንዴ ሲለው እባክህ ደስ አይልም ሁሉ ነገር በቃ አነበብኩ ብዙ ነገሮችን አየሁኝና የሆነ ጥፋ ጥፋ ነው የሚለኝ፣ ቤቱን ጥለህ ውጣ ነው የሚለኝ። ግን ይሄን የሚያክል ቤት የት ልሂድ፣ ወዴት ልግባ አለው። እኔ እጠብቀዋለሁ፣ እኔ ቤቱን እጠብቀዋለሁ። አንተ ወደምትሄድበት ሄደህ ጸበልም ተጠምቀህ ገዳምም ተሳልመህ ምን ብለህ ና ይለዋል። አልገባውም። አልገባህም። ይኸውልህ ምን መሰለህ፣ እኔ እዚህ እየተለማመድኩ ነው ያለሁት አለው። ምንድን ነው የምትለማመደው? ልብሱን ከፈት አድርጎ ሲያሳየው ገና ሳይመነኩስ የምንኩስና ልምምድ ቤቱ እየተለማመደ ነው። ሰንሰለት ምናምን አድርጓል ሰውነቱ ላይ ይሰግዳል። ጉልበቱ ተላልጧል። ይሄ እጁ ምናምን በቃ ብቻ በአጠቃላይ የአክራሪ ሙስሊም ይመስል ይሄ ግንባሩ ራሱ ጥቁር ብሏል። ጸሎት መጽሐፉን በቴስታ እየመታው ነው የሚነሳው እንደዚህ እያለ እና የጸሎት መጽሐፉ አጋጣሚ የተጠረዘ ስለሆነ ነው እንጂ በቃ ሌላ ህይወት ውስጥ ነው ያለው። ይጾማል፣ ይጸልያል፣ ይሰግዳል፣ የመናፍስቱን ውጊያ ያውቃል። ይሄን ከታርጌ የገባሁባችሁ ለምንድን ነው? ከዚህ ለመጀመር ስለፈለኩ ነው እንጂ እናቱ እንደሞቱ ይሄን መጽሐፍ እያነበበ ቤቱን ተረከበ ምናምን ብዬ መምጣት ነበረብኝ። ግን ከዚህኛው ጀምሬላችሁ ወደኋላ ብሄድ ነው የሚሻለው። አካሄዱ እንደዛ ነው መሆን ያለበት። እና ምንድን ነው እንደዚህ አይነት ነገር እንድትሆን ያደረገ ያስገደደ ሲለው ጊዜ የእናታችን ሁኔታ ነው። በቃ እናታችን ስትሞት እህቶቼ በሙሉ እንዳለ አንተም ጥለኸኝ ጠፋ። ሁሉም የራሳቸውን life ቤቱን እቃ ከተካፈልን በኋላ ሁሉም ሲሄዱ ከአንተ ጋር እንኳን መኖር እፈልጋለሁ፣ ብሯን ይዛ እንኳን እንትናን ብሎ ትንሿ ልጅ ጠቅሶ ብሯን ይዛ እንኳን እኔ ጋር እንድትቀመጥ ስነግራት ነው ይሄን ብር ይዤ ወጥቼ ብቻዬን መኖርና መስራት ነው ያለብኝ፣ አንተ ጋር ከተቀመጥኩኝ እሰንፋለሁ፣ አጠፋለሁ ብላኝ ወጣች። እሷ እንኳን ትንሿ እንኳን 19 20 ዓመት የሞላት ልጅ ትንሿ ልጅ ማለት ነው። እሷ እንኳን እንደዚህ አደረገችኝ ምናምን ብሎ ይነግረዋል። እና እሷን እንደምን ብዬ ፈልጌ አምጥቼ መምጣት አለባት፣ እሷ ገና በዚህ እድሜዋ ብቻዋን ተከራይታ መኖር የለባትም ሲለው ጊዜ አረ በአሁኑ ሰዓት በአዲስ አበባ ውስጥ እድሜያቸው 16 17 ዓመት የሞላቸው ልጆች ተከራይተው እየኖሩ ነው፣ ተዋት፣ ጥሩ ሁኔታ ላይ ትሆናለች። ደውለህ ግን ሰላም በላት፣ ሂድና check አድርግ፣ ሁሉንም ዞረህ እንዳለ ሰላም በላቸው፣ በያሉበት ቦታ ሄደህ አግኛቸዋል። እሺ ያለ ሁሉንም ሄዶ አገኛቸው፣ ወንድሞቹን እንዳለ እህቶቹን ማለት ነው። እና በያሉበት 18ቱንም የአባቱንም ልጆች እንደገና የእንጀራ አባቱንም ልጆች ጭምር ሁሉንም እየሄደ አገኛቸው። አይ ተገኘ አለሁኝ፣ የትም አልሄድኩም፣ በቃ እኔ ተበሳጭቼ ነበር ምናምን ብሎ ለሁሉም አገኛቸው። ግን በጣም አዝኖ ነው የተመለሰው። የተያዘነው በምንድን ነው? በሁለት ነገር ነው። አንደኛ ባሉበት ህይወት life አንዳንዶቹ በጣም ያሳዝናል። በገንዘባቸው ዜሮ ገብተው በራሳቸው ገንዘብ ሞትን ጠርተው በሽታን ሸምተው ያገኛቸው። ሁለተኛ ነገር ደግሞ እናቱ የመሞታቸው መንገዱ እሱ መሆኑ ወይም ደግሞ ለመሞታቸው ምክንያቱ እሱ መሆኑ ሲሰማ በጣም ያዘነው እና ወንድሜ በጣም ተጎድቼ ነው የመጣሁት፣ መጸለይ እፈልጋለሁ ከአንተ ጋር ልጸልይ ያለው። አብሮ ጸበል ይሄዳሉ፣ አብሮ ይመጣሉና ይኸውልህ እቤት ውስጥ ያለነው ወንዶች እኔ እናንተ ብቻ ነን እና እኔ ወደ ገዳም መሄድ መመንኮስ መመነን ነው የምፈልገው እና አልገባህም ያልኩ ለዚህ ነው አለው። እንዴ ለምን በእናትህ ለምን እንዴ እዚህ ሆነ አግብተህ መኖር አትችልም? እኔ ስሰማ አለው ልጁ አጋጣሚ ጎበዝ ነው። ስሰማ አንዳንድ ሽማግሌዎች እኮ ከትዳር በኋላ ምናምን የመነኮሱም አሉ እና አግብተህ ወልደህ ብትሄድ ምን ችግር አለው አለው። ጥሩሽ በቃ እኔ ብቸኝነት ስለተሰማኝ ነበረ። አሁን ግን አንተ ከመጣህ አብረን እንቀጥላለን አሉ። አብረው እየሰገዱ እየጸለዩ ምን እያሉ በቃ የሚገርማችሁ ሁለት ወንድማማቾች በጣም እየተጉ ማለት ነው እየሰገዱ ገጠመኝ እያዳመጠ የመምህር ግርማ ቪዲዮ እያየ መጽሐፍ እያነበበ ያ መጽሐፍ እዛ ቤት በመግባቱ ነው ሁሉ ለውጥ የመጣው። እናታቸው ያደርጉት የነበረው አስማት ድግምት በሙሉ ታሰረ። በምንድን ነው መታሰሩ የታወቀው? በሳምንት አንድ እህት፣ በሁለት ቀን በሶስት ቀን አንድ እህት፣ በሳምንት አንድ እህት እያሉ እየመጡ ከእናንተ ጋር ነው መሆን የምፈልገው እኔ የጨነቀኝ ነው ማለት ጀመሩ። ጥሩ ነይ ግቢ እያሉ እያስገቡ አብሮ መስገድ አብሮ መጸለይ። ከዛ ሁሉም እንደገና ወደ አንድ ቤት ተሰባሰቡ። ከነዛ ውስጥ ሁለት ሴቶች ብቻ ናቸው ያገቡት። የመከራ ትዳር ነው የሚኖሩት እና ቁጭ ብሎ እየተወያዩ ለምን መምህር ተስፋዬን አንጠራውም አሉ። ከዛ የቀሲስ ሄኖክ አገልጋይ እዚህ ወይን አምባ ማርያም በነበሩበት ሰዓት ያገለግል የነበር አገልጋይ ጎረቤታቸው ነው እና የኔ ስልክ አጋጣሚ ሰጣቸውና ደወሉልኝ። ከዛ ናና ብዙ የምናወራው ነገር አለ፣ በጣም ብዙ ነን ወንድማማቾች ብቻ ማን እህትና ወንድማማቾች ብቻ አጠቃላይ አሁን ያለነው 12 ያለነው ሌላም ሰው ጠርተዋልና አንድ ቤት ነው ያላችሁት? አዎ። እናትና አባት? አይ ታሪኩን እነግርሃለንና አሉኝና ሄጄ አሁን እስካሁን የነገርኳችሁን ታሪክ ነገሩኝ። ከዚህ ሰዓት ጀምሮ እኔ የገባሁበት part ነው ማለት ነው። ከዛ ምንድነው አሁን የማግዛችሁ ስላቸው ምን እናድርግ እስቲ ንገረን አሉኝ። ይሄ ሁሉ እዚህ የምታየው mass በቃ ይሄ ሁሉ ውሪ እንዲህ የምታየን ግሪሳዎች በሙሉ እንዳለ ትዳር እምቢ ብሎናል፣ ገንዘብም አልበረክት ብሎናል። ያካፈልኳቸው ወይም ያገኙት ገንዘብ እኮ ራሱ አልቆባቸው እኔ ያበደርኳቸው እህቶቼ ሁሉ አሉ አለ። 8 ሚሊዮን ብር ጨርሳችሁ አልኳቸው። አዎ። ምን አደረጋችሁ? በቃ ሞከርን፣ ሄድን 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 እምቢ አለን። በቃ በ7 ዓመት ውስጥ ዜሮ ገባን አሉ። አንዷ ከአንዷ እየተበዳደሩ ምን እያሉ ምን እያሉ ምን እያሉ ነው የሚኖሩት። እና ይኸውላችሁ እናታችሁ ይጠቀሙት የነበረውን አስማትና ድግምት እናንተ ላይ መኖሩን ማወቃችሁ በራሱ አንድ ነገር ነው። ግን የደረሰባችሁ ግፍ ነው። የምን ግፍ አሉ፣ አልገባቸውም። እናትና አባታችሁ ጠጅ ይሸጡ ነበር አይደለም? አዎ። አያታችሁም እንደዚሁ? አዎ። እንግዲህ ከዘር ሲወርድ ሲዋረድ የመጣ የግፍና የእርግማን ወይም ደግሞ ብቻ ዞሮ ዞሮ የግፍ የቅጣት መንፈስ አለ። ያ ምንድነው? እናትና አባታችሁ ወይም እናታችሁ ጠጅ ሲሸጡ የብዙ ሰዎችን ትዳር አፍርሰው ሊሆን ይችላል ስላቸው አሉ። ሁሉም እንዳል አንድ ላይ ነው። እሺ ሴቶቹ ራሳቸው ደነገጡ። ያው ይሄን በተናገርኩኝ በ10 ነው በ15 ደቂቃ ውስጥ ማልቀስ ጀመሩ። እንዴት ብትሉ ጠጅ ቤት አንድም ቀን ሄደን አናቅም፣ ግን እማዬ እየመጣች ስታወራ እንሰማታለን። አንዳንድ ነገሮችን ታወራለች። እንደው እኮ እንዲህ ያለ ነገር እኮ አሁን ነው ትዝ ያላቸው። ከቁም ነገር አይቆጥሩትም ያንን ነገር እና ደግሞ ቀበጦች ሆነው ስለኖሩ በሀብት ውስጥ ስለኖሩ ያንን ነገር ከቁም ነገር አይቆጥሩትም። እናትየው የምታወራው ያ ደንበኛችንማ ጠፍቶ ይኸውልሽ በጣም ብዙ ደንበኞች ቀነሱብን፣ ሚስቶቻቸው እየመጡ እየጮሁብን፣ ይሄን ጠጅ ቤትማ እኔ በእንባዬ ነው ማዘጋው ብላ የጮኸችብኛለች ብለዋል እናትየው። ያኔ ነው እንግዲህ በእንባዬ እኔ ለመድኃኔዓለም ነግሬዋለሁ፣ ይሄን ጠጅ ቤት ካልዘጋህ ትዳሬን በተንሽብኝ አንቺ ሴትዮ እያለች መታ የጮኸችብኝ ሴት አለች ብላ ስትናገር እናቴ ሰምቻለሁ የምትለው ነገር እየገባኝ ነው አሉ። አዎ ይኸውላችሁ እናታችሁ ጠጅ መሸጣቸውን ብቻ ነው የሚያዩት። እነዛ ባሎች ወይም እነዛ ጠጅ የሚጠጡት ሰዎች እቤት ሄደው ምን እንደሚያደርጉ፣ ወደ ቤተሰቦቻቸው ሄደው ወደ ልጆቻቸው፣ ወደ እናትና አባታቸው፣ ወደ ሚስታቸው ሄደው ምን እንደሚያደርጉ አታውቂም። ስለዚህ ትዳራቸው ይበተናል። ልጆች ጎዳና ወጥተው ሊሆን ይችላል። ይሄንን ወይ ጥናት አጥኑበት፣ check አድርጉ፣ ወይ ደግሞ አቤቱ ማረን የእናታችንና የአባታችን ግፍ ወይም ደግሞ የእናታችን ግፍ በእኛ ላይ ደርሶብን ከሆነ እባክህን ይቅር በለን ብላችሁ አንድ ላይ ንስሐ መግባት መስገድ አለባችሁ። እናንተ ምንም ያጠፋችሁ ጥፋት የለም። ምን አጠፋን ብለው ነው እናንተ ምንም ግን ያ የእርግማን መንፈስ እናንተ ውስጥ አለ ስላቸው በቃ ምንም በዛ ላይ መስገድ በጣም ያስጠላቸዋል። ጥፍራቸውን እንትን እያሉ ያደጉ ይሄ ቅምጥል እያሉ ያደጉ ልጆች ስለሆኑ እንዴት ነው አላ ስጋን ማንገላታት መስገድ ጉልበት እኮ ተላጠ እጅ እኮ ተላጠ ምናምን ምናምን ጭምልቅልቅ የሚሉ ናቸው። ደግሞ ሴት መብዛቱን በራሱ ጉዳት ነው። አንድ ቆጣ የሚል ወንድ ቢኖር ጥሩ ነበር። ይሄኛው ሁለት ወንዶች ብርቅዬ ወንዶች ናቸው። ለዛ ቤት እንኳን ሊቆጧቸው ቀርቶ ለእህቶቻቸው የሚሳሱ ናቸው። ከብዙ እህቶች መካከልም ስላደጉ እንደ ወንድ አይደሉም። ያው ይገባቸዋል፣ ይረዱኛል መቼም እየሰሙት ስለሆነ እንደ ወንድ አይደሉም። የሴት ልብ ነው ያላቸው። ቡቡ ልብ ነው የሚባለው፣ ይሄ የሚባባ ልብ እንደዛ ነው ያላቸው። እና ለዚህ ነው እህቶቼ ህይወታቸው ጥሩ አይደለም፣ ወንድሜም የት ገብቶ ነው የጠፋው ብሎ ሲጨነቅ የኖረው፣ እንደ ሴት ሲጨነቅ የኖረው ተጽዕኖ አለው። በነገራችን ላይ ከእህቶች ጋር ከእህቶች ተከቦ ማደግ ተጽዕኖ አለው። ወንድ የሌለበት ቤት ውስጥ ብቻውን ወንድ የምታሳድጉ እናቶች በእህቶች መካከል የሚያድግ ልጅ ካላችሁ አንድ ወንድ አብሮ እንዲያድግ ማድረግ አለ። ከዘመድም አምጥታችሁ ከሰፈርም የሰፈር ጓደኛውም እየመጣ አብሮት እንዲኖር ማድረግ አለባችሁ። አለበለዚያ ተጽዕኖ ይፈጥራል። አነጋገሩ፣ ንጭንጩ፣ ቁጣው፣ አጠቃላይ ባህሪ የእህቶቹን ባህሪ ሊወርስ ይችላል። ይሄ ተፈጥሯዊ ነው የምላችሁ። አይነ ጥላው ምናምን ተውትና ይሄ ተፈጥሮ ነው። በአይነ ጥላ ከሆነ ደግሞ ያው እንደ እህቶቹ ሴት ሊሆን ይችላል። እና በቃ በቂ የሆነ መረጃ ቅድም የነገርኳችሁን በቃ ግፍ አለባችሁ እናታችሁና አባታችሁ ወይም በተለይ እናታችሁ ማለት ነው ከአያት ይዘውት የመጡት አስማቱም አለ። ለቢዝነስ ብለው ለገበያ ብለው ሰዎችን ለማብላት ለማጠጣት ለማስከር ብለው ሰናፍጭ በባቄላ ታውቃላችሁ፣ ጠጅ ቤት ውስጥ የማይጠፋ ድንች፣ የተቀቀለ ድንች፣ ቆሎ ምናምን አይጠፋም አይደለ? ከዛ አንጻር እንኳን እሱን የሚሸጡ ሰዎችን አባረው እሳቸው ነው ያንን የሚሸጡት እዛ ጠጅ ቤት ውስጥ። ለምን ሰላይ ሆኖ መጥተው አስቸግረዋቸው ነው የሚባለው። ቢዝነሱን ለመቀማት ሳይሆን አውቀው ቆሎ ሻጭ መስለው ድንች፣ የተቀቀለ ድንች ሻጭ መስለው ገብተው ሰው ያስጠቁ ሰው ያስገደሉ ቆሎ ሻጮች አሉ። ብር ለብር ብለው ለ100 ብር ለ50 ብር ብለው ተብሎ ስለሚባል ውጡልኝ ከዚህ ብለው ነው የሚያባርሯቸው። እና እናታችሁ ለአስማ ማነው ለገበያ ብለው ያሰሩት አስማት፣ የዛር መንፈስ፣ እንደገና ደግሞ የሰው ትዳርን በማፍረስ የሚመጣ የግፍ መንፈስ፣ የእርግማን መንፈስ መጥተው የሚያለቅሱ የሴቶቹ የሚስቶቻቸው የነዛ የተፋቱት ሚስቶች የነሱ እንባ፣ ይሄ ሁሉ ተጠራቅሞ ነው እንግዲህ ዛሬ ላይ እናንተ ትዳር ላይ እምቢ አላችሁ። ስለዚህ የእናትና የአባት ግፍ ወይም ደግሞ የመጣብንን ነገር ብሎ አስወግድልን ብላችሁ ንስሐ ግቡ አልኳቸው። አንድ ንስሐ አባት ለሁሉም አንድ ንስሐ አባት፣ የዚህ የታላቅ ወንድማቸው ንስሐ አባት አንድ እንዲሆኑ ነገር ናቸው። በማግስቱ እኚህን አባት ጠርተናቸው መጡ። በጣም አዝነዋል። ያዘኑት ምንድነው? እዛ ቤት ውስጥ በፊት የነበረውን ስለሚያውቁ ነው። የእናትና የአባቱን ንስሐ አባት ነው የራሱ ያደረጋቸው ይሄ ታላቅ ወንድም እና ያውቃሉ ምን አይነት ሰው እንደሆነ እንዴት ልቡ እንደተሰበረ ያውቃሉ። መመንኮስ እንደሚፈልግ ግን አያውቁም። እና አባታችን አንደኛው ልጅ ማለት ነው ይሄ ወንድሙ እንዴ ካልመነኮስኩ እያለ ሰውነቱ በሙሉ እንዳለ ሰንሰለት በሰንሰለት ሆኗል እኮ ምናምን ብሎ ሲናገር እህቶቹ ፊት ደነገጠና በጥፊ መታው። አንተ ሚስጥር ብዬ ነገርኩህን ታወራለህ? ይሄ እኮ አይነገርም እንዴ እኔ እኮ በቃ እንዳትሄድብኝ እኮ ብዬ ነው ምናምን አለው። በቃ ተናደደ። እንዲታወቅበት አልፈለገም ነበር። እኔም ራሴ በማወቄ በጣም ደንግጫለሁ። እዛ ቦታ ላይ አለሁ እዛው እንግዲህ። ከዛ አይዞህ የተመታኸውም አይዞህ ተናዶ ነው መናገር አልነበረብህም። ቀስ ብለህ ለእኔ በጆሮዬ ነግረኸኝ ሄጄ ቀስ ብዬ ነበር መንገር የነበረብኝ። ግን እህቶች ናቸው ወንድሞች ወንድምህና እህቶች ናቸው እሱም ወንድምህ ነው ብለው እኔን ጠቆሙና ከዛ አንገቱን ደፋ፣ ተናደደ። ይኸውልህ ምንኩስና አልኩት ስላኮረፍክ እናትህ ስለሞተች ብቸኛ ስለሆንክ የምትገባበት አይደለም፣ ወይም ገንዘብ ስላጣህ ሊገሉህ የሚያሳድዱ ሰዎች ስላሉ ደመኛ ስላለብህ ማምለጫ አይደለም ምንኩስና። ምንኩስና ማለት ጸጋ ነው፣ መጠራት ነው።
ምንኩስና ማለት ከእግዚአብሔር መፈለግ ነው። ይችን ዓለም ትቶ ምድራዊ መልአክ መሆን ማለት ነው። ስለዚህ ፍላጎቱ ያደረብህ የዓለም ነገር አስጠልቶህ ከሆነ የዓለም ነገር አስጠልቶህ እዚህ መኖር ትችላለህ። የግዴታ መንኩስ አይደለም ዓለምን መጥላት ያለ። ዓለም ውስጥ ሆነ እዚሁ ሆነ ዓለምን መጥላት፣ ከዓለም ውጪ መሆን ይቻላል። በሐሳብም ሆነ በድርጊት በተግባር። በስጋ የረገጥነው ይችን ዓለም ነው፣ ግን ደግሞ ከዓለም ውጪ መሆን ይቻላል። ጌታችን እንደተናገረው ሐዋርያትም በዚህ በዓለም ላይ ያላችሁት ግን ደግሞ ከዓለም ውጪ ናችሁ ብሎ እንደነገራቸው በዮሐንስ 17 ላይ ማለት ነው። መረጥኳችሁ ሲል ከዚህ ከዓለም መረጥኳችሁ ግን ደግሞ የዓለም አይደላችሁም ይላቸዋል። የሰማይ ናችሁ የምድራዊ አይደላችሁም ይላቸዋል። እና ይህንን አስተምረን አስረድተን ነገር ነው በየተራ የመከርነው እኔና አባ ግን አልተዋጠለትም። ማለት መመነን ስለሚፈልግ ሳይሆን አልተዋጠለትም ያልኳችሁ በመጋለጡ በመታወቁ እንደዛ በመሆኑ ደብሮታል በቃ። እና ከአንደኛዋ እህቱ ጋር ተነጋገርንና ከእናንተ መካከል አንዲት እህት እንኳን የለችም፣ ጓደኞቻችሁ እንኳን አምጥታችሁ አስተምረናት የእሱ ሚስት መሆን የምትችል እንኳን የለችም ምናምን አልኳቸው። ከእህቶች ጋር ተመካክረን ማለት ነው። ከዛ አለች፣ ኧረ እኔ ጓደኛዬ ትወደዋለች እኮ እሱ ስለማይፈልጋት ነው ብዙ ጊዜ ጠይቀዋለች ነው። አዎ ለምንድን ነው የማይፈልጋት? በቃ አልፈልግም ነው የሚለው። ይዣት መጥቼ ምግብ ሰርተንለት ፓስታ ይወዳል፣ ፓስታ በልቶ ምን ብሎ ብዙ ነገር በልቶ ከዛ ቻው ብሎ ይሸኘናል። ከዛ እንደምንም ብዬ እኔ መጣሁ ብዬ እሷ እዚህ እንድታድር ብዬ መጣሁ፣ እቃ ገዝቼ ልምጣ ብዬ በዛ ወጥቼ ሰው አገኘሁ። በቃ ቻው ቻው፣ በቃ አንቺ እዛው ደሪ ወንድሜ ጋር ደሪ ምናምን ብዬ አውቄ አብራ እንድታድር ለማድረግ ስሞክር ወጡ ይዟት እጇን ይዞ ወጥቶ ታክሲ አሳፍሯት ወደ ቤቷ የሚሸኛት። እና ምንድን ነው ይሄ ነገር ሲሉኝ፣ አይ በቃ አይነ ጥላ ይኖርበታል፣ ሴት እንዳይቀርብ በምንኩስና በብህትውና ሰበብ አድርጎ ጠቋር መንፈስ ገዳም ለገዳም እያዞረ ወይም ገዳም አስገብቶ ሊመልሰው አስቧል ማለት ነው። የቤተሰባችሁ ዋና መንፈስ እሱ ላይ ሳይሆን አይቀርም። ትዳር ያልሞከሩ እሱ አይደል? አዎ። ስለዚህ የሆነ ነገር ማድረግ አለብን ተባለ። ከዛ በጸሎት የሚመራችሁ እሱ ይሁን፣ አብሮ ይትጋ፣ አብራችሁ ትጉ፣ ለእሱም ጸልዩለት፣ እጃችሁ ላይ ጽፋችሁ ሁላችሁም ክርስትና ስሙን ጽፋችሁ ስገዱ። እሱ ተለወጠ ማለት ሁላችሁም ተለወጣችሁ ማለት ነው። የእሱ ደስታ የእናንተም ደስታ፣ የእናንተ ደስታ የእሱ ደስታ ነው የሚሆነው። ምናልባትም እናንተን እየረበሸ ያለው መንፈስ እሱ ላይ ሆኖ የተቀመጠው ሊሆን ይችላል። እንዲያውም ሰብሰብ ብሎ እየሰገደ እየጸለየ ባይሆን ኖሮ የባሰ መረን ትሆኑ ነበረ። በጸሎት እያሰባችሁ ስለሆነ ነው አንዳንድ የበጣችሁት ብዬ ነገርኳቸው። እንደዛ ነው እንዲህ አሉኝ። አዎ እየጻፈ እየጸለየ ከወንድሙ ጋር እየጸለየ ከሆኑ ሴቶቹ በተራ በተራ ያመጣችሁት ብዬ ነግሬያቸው፣ የነገረኝን ማለት ነው ነግሬያቸው፣ ነገሮች እየተስተካከሉ እየተስተካከሉ እንዲመጡ ጥረት ማድረግ ጀመሩ። እና እንደፈራነውም አንድ ነገር መጣ። ምንድነው? እናታቸው በህይወት በነበሩበት ሰዓት ላይ ያፋታቻት ሴትዮ ያቺ መታ ምትጮህ የነበረችዋ ሴት፣ ያቺ እየመጣች ትለፈልፍ የነበረችዋ ሴት ማለት ነው። አገኘቻት አንደኛዋን ልጇን። እቺ ከእህትማማቾች መካከል አንዷን አገኘቻትና ገና ገና በትናችኋለሁ አለቻት። አለች። ማነሽ አንቺ አለቻት። የዛች የሟቿ ሴትዮ ልጅ አለች የገሊት የጠጅ ቤቷ? አዎ ነኝ። ገና ገና ሁልሽንም በትንትን ማድረግሽ ያለሽን ማሳጣሽ ገና ምን አይተሽ እኔን በትነሽ ልትቀሪ ስትል ወይኔ በአንቺ ምክንያት ነው እንዲህ ሁሉ መከራ የደረሰብን አለቻት። ገና ገና ምን አይተሽ ገና ገና ማስረጃ እንደሆነ የለ እኔን ምን እንዳልኩ የምታውቁት ነገር የለ ትላለች። የት ብታገኛት ጥሩ ነው? አስፋልት ዳር ላይ ላስቲክ ቤት ተሰርቶ ሁለት ልጆቿን ይዛ እዛ መንገድ ዳር ላይ ጉልቻ አድርጋ ማንቆርቆሪያ የብዙ ጊዜ እሳት ላይ የተጣደ ማንቆርቆሪያ ጥቁር አይደል የሚሆነው እና ጎዳና ተዳዳሪ ሆናለች። ግን እዛ ጎዳና ላይ ሆና ነው ይሄን ቤተሰብ የምትበትነው። ራሷን ጎዳና ላይ አውጥቷት ይሄን ቤተሰብ እየበተነች ነው። በመሰረቱ ጎዳና ላይ የወጣችው ባሏ ስለፈታት በጠጅ ቤቱ ምክንያት ብቻ ሳይሆን በራሷም ችግር አለባት እና የመናጠቅ ጉዳይ ነው። ሴትዮዋ ለድግምት ብለው ለቢዝነስ ብለው ለገበያ ለመሳብ ብለው ሰውየውን በመተት ሲሰበስቡት ደንበኞቻቸውን፣ እሷ ደግሞ በመተት ባሏን ስትሰበስበው በመተት ነበር ባልየውን የሚጓተቱት የነበረው። ባሏ ሞተባት በመሃል ከፈታት በኋላ ሞተ። ትዳሬን በትነሽ ባሌን ገለሽማ እያለች ነበር የምትኖረው። ከዛ ወጣች፣ በቃ በራሷ መንፈስ እብድ ሆና ወጣች፣ ጎዳና ላይ ወጣች ሴትዮዋ። ከዛ ሮጣ ኧረ የሰማሁትን ማናየ ኧረ ምናምን ብላ ለሁሉም ደውላ ነገረቻቸው። ከዛ እኔም ሰማሁ።
ከዛ ሴትዮዋን አሳዩኝ አልኳቸው። ሄጄ ሳይ አብዳለች፣ የለችም ሴትዮዋ በቃ ከራሷ ውጭ ሆና ግን የተናደደ እብድ ማለት በንዴት እብደቱ የመጣበት ሰው ወደ ራሱም አንዴ መለስ ትላለች፣ አንዴ ደግሞ እብድ ትሆናለች እና የምታደርገውን አታውቅም። ከዛ ምን አድርገውሽ ነው አልኳት። ታሪኳን ነገረችኝ። የነዚህ ሰዎች የነዚህ ልጆች እናት ባለቤቴን በመተት ሳበችብኝ። እኔም ደግሞ ባለኝ ልጠቀም ብዬ በመተት ባለቤቴን ሳብኩት። ስንጓተትበት ባለቤቴ ሞተ። እፈታሻለሁ አለ። ጭቅጭቁ አስጠልቶት ከቤት ወጣ። ከዛ በኋላ ባለቤቴ ሞተ። እኔም ይኸው ጎዳና ላይ ወጣ። ለምን ጎዳና ወጣሽ? እሱ ነበር የሚያስተዳድረኝ። በዛ ላይ ደግሞ እሄድበት የነበረበት ቦታ የምከፍለው ስላጣሁኝ ሰውየው አሳበደኝ። ጠንቋዩ ማለት ነው ሰውየው። ጠንቋዩ ማለት ነው ስላት ጊዜ ሰውየው ነው የሚባለው። አንተ ደግሞ ሌላ እሳት ልታመጣብኝ ነው አለችኝ። ከዛ አይ በቃ አካባቢ ላይ ላሉ ሰዎች ለፖሊሶች ምናምን መንገር አለብን አለን። ለምን ሌላ ነገር እንዳይመስላቸው። ከዛ አንድ የተወሰኑ ታዋቂ ታዋቂ ሰዎችን ሰበሰብኩኝና በምናደርገው ነገር እንዳትደነግጡ ጸበል ልንወስዳት ነው። ልጆቿን ደግሞ የሚያሳድግ ሰው ካለ ገንዘብ ሰጥተነው እዛው እናንተው መካከል አንድ ሰው እኔ ጋር ይሁኑ ብሎ ልጆቿን መያዝ ይችላል። ገንዘብ እንሰጣቸዋለን በወር በወር እሷ ድና እስከምትመጣ ድረስ ልናስጠምቃት ነው። ከዛ እንዴት አሰባችሁላት ሲባል በቃ እንዲሁ ነው። ፊት ለፊት መናገር አልፈለኩም። ደግሞ ሌላ ለበቀል ሊወስዷት ነው ሊገሏት ነው ምናምን እንዳይሉ ልንገላት የምንወስዳት እንዳይመስላቸው ማለት ነው። ከዛ ፖሊሶቹን ጠራን። እጇን እግሯን እንዲያስሩልን አደረግን። ያው ትንሽ አስቸገረች፣ ተወራጨች። ጸበል ቦታ ወስደን ጸበል አስገባናት። ከዛ ሊገሉኝ ነው ሊገሉኝ ነው፣ እናታቸው እኔን እንደዚህ አደረገች፣ እነሱ ደግሞ አሁን እኔን ሊጨርሱኝ ነው፣ ባሌን ገደሉ። ያው እብድ ስለሆነች የምትናገረውን የሚሰማ የለም። ከዛ normally ንግግሯን ቸል ብለው ሁሉም በመኪና ውስጥ አርገናት ገባች። ጸበል ወሰድናት። እየተመላለሱ የሚያስጠምቋት እነሱ ናቸው። እነዚሁ እህትማማቾች ሶስት ሁለት ሆነው እየሄዱ በእናታቸው ስራ አዝነዋል። ግን እናታቸው ሳይሆን ያሳበደቻት በተዘዋዋሪ መንገድ እንደሆነ ስለሚረዱ የእናት ጥፋት ነው ብለው ነው የሚያስቡት። እንደ ጥፋት ነው በቃ ስህተት ብለው ወስደውታል። ግን ደግሞ ካሳ በሚለው ነው እያስታመሟት ያሉት ወይም ደግሞ እያስጠምቋት ያሉት። ካሳ እንካስ እስቲ እግዚአብሔር ይቅር ካለን መምህር የተናገርከው ነገር ትክክል መጣ፣ ግፍ ሊሆን ይችላል ብለህ ነበር አሉ። ከዛ በእውነት የምላችሁ በየተራ እየሄዱ ሴትዮዋን አስጠምቀው ወደ ራሷ ልብ ስትመለስ ግን ምን ታይቷችሁ ነው እንደዚህ አነጋገሩን ራሱ አልችልበትም እኮ እንደዚህ አይነት ልብስ ለብሼ እንደ እንትኖች እንደ ወሬኞች እንዲህ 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 ማለት ይከብዳል አይደል? እና ግን ምን ታይቷችሁ ነው እንደዚህ የምታስጠምቁኝና እንድድን ያደረጋችሁኝ አለች። አረ እንደዚህ አይባልም እባክሽ፣ አመሰግናለሁ ከሚለው ጀምሪ እስቲ። ለማንኛውም አመሰግናለሁ ከዳነች በኋላ ማለት ድና እኮ ነው by the way ጥርግ ብሎ ነው የወጣላት። በ2 ወር ጥምቀት ጥርግ ብሎ ወጣ። 2 ወር ሙሉ እየተመላለሱ አስጠምቀዋት አንድ መንፈስ በውስጧ የለም። ከዛ በሉ አሁን ልጆቼን አስረክቡኝ አለች። እንዴት እኛ ጋር መሆናቸውን በምን አወቅሽ? ስታወሩ ሰምቻለሁ፣ እናንተ ጋር ናቸው። በእርግጥም ልጆቹን ወስደው እነሱ ጋር አስቀምጠዋቸዋል። ለምን በቃ እንደ ደግ ስለታዩ እኛ እንውሰዳቸው ልጆቹን ሲሉ ጊዜ ወሰዷቸው። ከዛ እዛ እየሄዱ ግቢ ውስጥ ይጫወታሉ። ልጅ ለመጀመሪያ ጊዜ እዛ ግቢ ውስጥ መጫወት የጀመረው በእነዚህ ልጆች ነው። የ10 ዓመትና የተወሰነ እንደዚህ የ9 ዓመት የ10 ዓመት ልጆች ናቸው። እና በቃ ወደ ቤት ነው ይዘዋት የመጡት። ላስቲክ ቤቷን ፎቶ አንስተውታል። መጀመሪያ ቪዲዮ ቅረጹ ብለን ቪዲዮ ተቀርጿል የነበረችበት ቦታ ላይ። ከዛ በኋላ ላስቲክ ቤቱ ፎቶ ተነስቷል። አሁን ደግሞ ወደዚያ መጧት። አብረው መስገድ መጸለይ ጀመሩ። ከዛች ከተረገመች ሴትዮ የወጣችሁ ልጆች ናችሁ እንደዚህ የምትሰግዱት አለቻቸው። አረ በማርያም ይቺን act የምታረጊያትን ነገር አቁሚያት። ልጆቹ በጣም በቃ እንዲህ አይነት ነገር አያውቁም። ይሄ እንደዚህ overact ማድረግ ብዙም አይችሉበትም። እንዴት ነው እስቲ በሉ ባላችሁበት ቦታ ላይ እንዲህ የምትሉት ነገር አለ አይደል? እኔ እንደዛ የሚሉ ሴቶች ያስቁኛል። ከመናደድ ይልቅ act ኣቸው ያስቀኛል። ከዛች ሴትዮ እውነት የእናት ወድ ዥንጉርጉር ይባላል። አረ ሁላችንም አንድ ነን፣ ምንም የተዥጎረጎረ የለም እያሏት እየቀለዱ ቤተሰብ አድርገዋት አሁን ምን ሆና ቁጭ አለች። ለታላቅ ወንድምየው የቤት ሰራተኛም አይደለችም፣ ቤተሰብ ናት። ግን ምግብም ታበስላለች፣ ልብሱንም ታጥብለታለች፣ ቤተሰብ ሆናለች። እና ለብቻዋ ክፍል ቤት ተሰጥቷታል። እዛው ግቢ ውስጥ እዛ ግቢ እዛ ቤት ውስጥ መኖር ትችያለሽ ብሎ አልጋ፣ ሁለት ሰው የሚያስቀምጥ ሶፋ፣ ቴሌቪዥን ለልጆቹ ለብቻቸው አልጋ፣ ትንሽ የተደራራቢ አልጋ ምናምን በቃ አስገብተውላቸው ምናምን ግቢው ሰው ያለበት እንዲመስል። ከዛ ጠዋት ተነስታ መታ በር ትከፍታለች። እሱ ከእንቅልፎ ሳይነሳ ቤት ታጸዳለች፣ ግቢውን ታጸዳለች። ምንም አትናገርም። አፏ ልጉም ያለ ነው። ማለት እንዴት ነው አይዋጥላትም እዛ ቤት መሆኗ። ደስተኛ ነች፣ ግን እልህ አለ አይደለም። እናታቸው እንዲያርጋኝ እንደ ባሌን እንደዚህ አርጋ ትወደዋለች ባሏን፣ የምትወደው ባሏን ነው እንደዚህ ያደረገችባት እናታቸው። እና እንዲያርጋኝ በቃ እንደዚህ አይነት ነገር ውስጥ እንደነበርሽ አውቃለሁ፣ እኔም እናቴን አጥቻለሁ፣ ሁላችንም ተጎድተናል፣ እኛም ትዳራችን አጥተናል ምናምን ብለው ነግረዋታል። በደንብ እንዴት እንደተሰቃዩ ትዳራቸው እንዴት እንዳጡ ሁሉ ነገሯትና እኮ እኔ ነኝ እኮ እንደዚህ ያደረኩት አለቻቸው። አውቀናል አሏት። ሁሉንም በገቡ በወጡ ቁጥር በመተት ወደ ዋናው ልምጣላችሁ። እግዚአብሔር እውነት እግዚአብሔር ትልቅ ስራ ነው የሚሰራው። ምንድን ያደረገችው መሰላችሁ? ጎዳና ላይ አይደል የምትኖረው? በገቡ በወጡ ቁጥር እዛ ያኔ ማለት ነው ያኔ ገና ሳይበታተኑ በፊት 2 ዓመት ተቀምጠዋል፣ ቤቱ ሳይሸጥ በፊት። እና በገቡ በወጡ ቁጥር ጠዋት 10 ሰዓት ተኩል 11 ሰዓት ላይ ትመጣና እንቁላል ታፈርጣለች በር ላይ። ልክ ሲወጡ ጨቅ አድርጎ ሲረግጡት ይላሉ። ሰገራ ደግሞ ታስረግጣቸዋለች። እንደገና ደግሞ ሌላ ሾሽላ ኮረሪማ ምናምን በቃ የጠንቋዩ የሚያዛት ነገር አለ አይደለም? ያንን ሁሉ ታስረግጣች እና እንደወጡ ክንፍ ሁሉም እንሽጥ እንሂድ እንሂድ ብለው ለካ ብን ብን ብለው የጠፉት በዛ ነው። እንበታተን በቃ እንውጣ ያሉት ለዛ ነው። ሁሉም ብትንትን ብለው ብቻውን የቀሩም ለዛ ምክንያት ነው። አብራን ከርትም አለ፣ በትናቸውም አለ፣ ትዳራቸውንም ሰላም እንዳይኖረው አድርግ የሚል አለ። ያ ሁሉ አለ። ጸበል ቦታ ላይ ሲጮህ ሰምተውታል፣ ቀርጸዋታል። እሷም የተቀረጸውን አይታለች። እና አሁን ላይ ግን ጸሎት ክፍል ገብታ መጀመሪያ የምትሰግደው እሷ ነች። እነሱ ቤት ገብታ ማለት እዛ የህብረት ጸሎታቸው ላይ ከያሉበት ተሰባስበዋል ብያቸዋለሁ። የተሰባሰቡት ግን ለመኖር አይደለም፣ እዛ ቤት ለመኖር ሳይሆን ለመጨዋወት በሳምንት አንዴ ወይ ሁለቴ ይመጣሉ፣ ይሰባሰባሉ። መራራቃቸውን ትተውት አንድ ሆነዋል። እና ታላቅ ወንድማቸውን ሰይመዋል። ከዚህ በኋላ የቤቱ አባት ብለው በፎቶ ላይ ትልቅ ፎቶ አድርገውለት የአባታቸውን የሶስቱንም አባታቸውን ፎቶ የታላቅ ወንድማቸውን ፎቶ በቅደም ተከተል 4 ፎቶ ሰቅለው የቤቱ አባት ይሄ ነው በህይወት ያለ አባት ብለው ጽፈውታል። እና በጣም አለቀሰ፣ በቃ በዘነ እና እኔ አይገባኝም ምናምን አለ። ዞሮ ዞሮ ልብስ አለበሱት፣ ሱፍ ልብስ አለበሱት። አንተ ስታገባ ማየት እንፈልጋለን ምናምን አሉት። ከዛ ቶሎ አጋቡት፣ ቶሎ አጋቡት፣ ቶሎ ማግባት አለበት ብላ እቺ ሴት የልጆቹ እናት ማለት ነው እዚህ ቤት ውስጥ ሰርግ ማየት አለባቸው፣ አለበለዚያ እኔ በየቀኑ እየመጣሁኝ ብዙ መተት ወረውር ስለነበረ ቶሎ አግብታችሁ አይነ ጥላችሁን ካልገፈፋችሁ አስቸጋሪ ነው አለቻቸው። አይ አሁን ምንም የሚመጣብን ነገር የለም አሉ። ያቺን ጓደኛዋን አገኘኋት፣ የአንደኛዋ ልጅ አልፈልግሽም ሲላት የነበረችዋ ልጅ አመጣናት። እኔ በደንብ አናገርኳት። የትዳርና የጋብቻን ሚስጥር ነገርኩ። በነገራችን ላይ በሱ ምክንያት ተናዳ ነው እንጂ ድንግል ነበረች መጀመሪያ። በሱ ምክንያት ተናዳ ወጥታ ሌላ life ውስጥ እሱን ለማናደድ ብላ ወጥታ ድንግልናዋን አስረከበች። ያው ዓለማዊ የሆነ በቀል ስለሆነ ምንም ማድረግ አይቻልም። ከዛ ግን ተጸጽታ ተቆጭታ ንስሐ አስገብቻት ነጭ ልብስ አስለብሼ ቅዱስ ቁርባን እንድትቀበል አድርጌ በ2 ወር ውስጥ ጨረስኩኝ የእሷን ጉዳይ፣ ሌላ 2 ወር ማለት ነው። ከዛ ፎቶውን በቴሌግራም ላኩለት። መምህር ምንድን ነው የላክልኝ አለኝ። እቺ ልጅ ታውቃታለህ አልኩት። አዎ አውቃታለሁ፣ የእህቴ ጓደኛ ነች እኮ አለኝ። አስተምሬ ተለውጣ አስቆርቤ ጨርሻለሁ። ታገባለህ አታገባም ስለው ጊዜ አገባታለሁ አግኝተህ ነው እግሯን ስመህ ነው የምታገባት። እቺን የመሰለች ቆንጆ፣ እቺን የመሰለች መንፈሳዊ እህት አምጣት ይዘሃት ና አለኝ። ራስን እባክህ አልኩት። የት ቤተክርስቲያን ያለ ነው አልኩት። የላኩለት ቤተክርስቲያን ሆኜ ነው። መጣ፣ በመኪና አለው፣ በመኪናው መጣ። ከዛ መጥቶ ጉልበቷን ሳመ። በቆረበችበት ቀን ነበረ። እዛው ፎቶ አንስቼ እዛው ነው የላኩለት። ከዛ ጉልበት ሳም አልኩት። የቆረበ ሰው ቤታቸው ሲመጣ ጉልበት ሳሙ ግዴታ ነው። እሺ፣ የትም ቦታ የቆረበ ሰው ስታገኙ ጉልበት ሳሙ፣ በረከቱ ያድርባችኋል። እና ጉልበት ሳም አልኩት። ጉልበት ሳመ። ከርቀት ካህኑ መጡና አይተውን ልጆች እንዴት ናችሁ? ምንድን ነው የማየው? ጉልበቷን ሲስም አዎ ቆርባ ነውና በረከቱ አይደርብኝ ብሎ ነው ብዬ ስላቸው፣ ኧረ እሱን አውቀዋለሁ አንተ አታውቀኝም አሉት።
አላወቅኩትም ምናምን ሲል ምን ትታሻለህ? እናትህ ጠጅ ቤት እየመጣሁ እኮ እጠጣ ነበረ ይሆናል። አዎ እኛ ጠጅ ቤት መተን ስለማናውቅ ምናምን ብሎ ቅርስስ ሲል ጊዜ አይዟችሁ ያው ማረፋቸውን ሰምተናል፣ በርቱ እንግዲህ አገባህ ወለድክ ሲሉ ጊዜ ይኸው ይኸው አሁን ላገባ እኮ ነው ነው ያርግልህ፣ በል ጎበዝ ጎበዝ ያርግልህ፣ እሰይ ደስ ሲል በይ አንቺ የተባረከች ልጅ ነች፣ አያት ቆርባለች፣ ቆርበሽ ነው አይደል አሉት። አዎ የተባረከች ልጅ ነች፣ አየህ በጣም ደስ ዛሬ ገና ዛሬ እኮ ነው ያገኘኋት አለ። እንዲህ አለው አሉ። አልፈልግሽም ሲላት ቆይቶ እኮ ነው አልኳቸው። የእህቱ ጓደኛ ነች። አልፈልግሽም ዞር በይ ከዚህ ሲላት ቆይቶ ድንግል ነበረች። ገፍቶ ገፍቶ ድንግልናዋን በዓለም እንድታስረክብ አደረገ። አሁን ደግሞ የነፍስ ድንግልና ላይ ነች ያለችው፣ ሊያገባት ነው። እና እያገናኘኋቸው ነው ስላቸው ጊዜ በልና አምጣ እጅህን አምጣ አምጣ። አናቃቸውም እኮ እግዚአብሔር እውነት ተሰውሮ ኢየሱስ ክርስቶስ ቄስ መስሎ መጥቶ ያማማላቸውን የመሰለኝ። ድንገት አንዳንድ ጊዜ የሆነ አጋጣሚ መጥቶ የሆነ በረከት ካገኛችሁ እንዲሁ አንዳንድ ጊዜ እኔ እፈራለሁ። እኚህ አባት ከሄዱ በኋላ ድጋሚም አላገኘናቸውም። በሉ እጃችሁን አምጡ አሉና እጃቸውን እንደዚህ አደረጉና በጌታዬ በኢየሱስ ክርስቶስ ስጋና ደም ታስራችኋል፣ አትፋቱ አሏቸውና ሄዱ። እኔ በቃ ደነገጥን፣ አለቀሰ። መምህር ምንድን ነው የሆነ እውነት ነው በእናትህ እውነት ነው አለኝ። አዎ እውነት ነው። ከዛ ለምንድን ነው ግን አልፈልግሽም ስልሽ የነበርኩት አለና ራሱ መልሱ መለሰው። ዝም ስንለው ነገሩ የዛች ሴትዮ መተት ነው አለ መልሶ ደግሞ። አዎ እሱ ይሆናል አልኩት። ተጭነን ሄድን። እንደቆረበች የገባችው የት ነው? ቤቷ እንኳን አልገባችም። ከዛ ለሁሉም text አደረኩላቸው። እሱ አያውቅም። መጀመሪያ ጓደኛዋ ጋር ነው የደወልኩት። ጓደኛሽ ቆርባለች፣ ይኸው ፎቶውን ተመልከቹ፣ ለእህቶችሽ በሙሉ አዳርሽ። ቤተክርስቲያን ሄደን ናብየው እዛው ቄስ አግኝተን አማምለውን ምናምን ብዬ ያለውን process ነገርኳት። በጣም ደስ ብሏት ምን ላድርግ መምህር ታዲያ አለች። ተሰባስባችሁ ጠብቁን አልኳት። አይ ሁላችንም በዚህ ሰዓት ላይመቸን ይችላል፣ የቻላችሁት ያክል ነው አልኳቸው። ከዛ ሲደዋወሉ ሁሉም መጡ ካሉበት ቦታ። ከዛ ደውላ መምህር የሆነ ካፌ ቦታ ላይ ቁጭ በሉና ትንሽ ጠብቁን አለች እስኪመጡ ድረስ። ከዛ ሁሉም ገብተው ወደ ስንት ማለት ነው ወደ 9 ምናምን ይሆናሉ። ሁሉም በሉት በቃ ሁሉም ማለት ነው መጥተው ገቡ። ቤት ቁልፍ አላቸው። ሴትዮዋም አብራ መታ ነበር። እቺ የልጆቹ እናት አብራኝ ነበር የመጣችውና እንሂድ ስንል በመኪና አብራ መታለች። መኪና ውስጥ ጠብቃን ነው እኛ እዚህ ቤተክርስቲያን ስናወራ የነበረው። ከዛ ስንገባ ቤቱ ግጥም ብሏል። ከዛ በጣም ደንግጠዋል። ምግብ ከሆቴል አዘው ምናምን ምናምን። እኛ already ምግብ ያን ያክል አላሰብንበትም፣ ግን ምግብ ከሆቴል አዘው መሶብ ይዘው መጥተው ምናምን ወንድማቸውን ቆመው ይጠብቁታል። ከዛ በር ልክ ሲከፈት ሲሉ ድንግጥ አሉን። እኔም ራሴ ደነገጥኩ። እያወቃችሁት የምትደነግጡት አለ አይደለ? ከዛ ደነገጡ። እንዲህ እንዴት በእንዴት መጣችሁ አላቸው። አሳየሁት። ጨዋታው text ነው አልኩት። እየነዳው እየሄድኩኝ አንተ እዚህ ለካ አቀርቅረህ የምትሰራው እሱ ነው እንዲህ አለኝ። አዎ አልኩት። ያለ ድምፅ ተጫወትክብኝ አለኝ። ገባን። ቤቱ ሞቅ ሞቅ አለ። ንስሐ አባት ተጠሩ። ምንድን ነው ጉዱ? ማን የቆረበው? ለእኔ ሳይናገር ማን የቆረበው ሲሉ ጊዜ አይ ሌላ ነች፣ የትልቁ ወንድማቸው ወይም የአባታቸው እጮኛ ልትሆን የምትችል ልጅ ነች እና ያለው ነገር ነገርኳቸው። ደስ አላቸው። ካህኑ እግዚአብሔር የባረካቸው አባት ናቸው። በትዳርም በልጆችም የተባረኩ ናቸው። አንድ ባለጌ ልጅ የላቸውም። አራት ልጅ አላቸው፣ ሁለት ወንድ ሁለት ሴት። እንዳለ ልጆቻቸው የተባረኩ አገልጋዮች ናቸው። አንድ መጥፎ ስም የለባቸውም። አንዳንድ ጊዜ ካህናት እንደዚህ ልጆቻቸውን ሲያሳድጉ ደስ ይላል። ባሉበት ደብር ስማቸው በጣም መልካም ነው። ኮተታ ኮተት አያውቁም። የእናታቸው ንስሐ አባት ቢሆኑም እናትየዋ ግን አንድ ቀን በዚህ ጉዳይ ላይ ንስሐ ገብተው እንደማያውቁ ነው የሚገርማችሁ። በዚህ በአስማት ጉዳይ ላይ በተው ጸበል ይረጫሉ፣ ከዛ በኋላ ይሄዳሉ እንጂ እኔ እናታችሁ እንደዚህ እንደምታደርግ እኔ አላውቅም አሉ። እና ልጆቻቸው በጣም ጨዋ ናቸው። አንድ ዲያቆን ልጅ አላቸው። አንደኛው ደግሞ ፓይለት ነው፣ አየር መንገድ ፓይለት ነው። ሁለቱ እህቶቻቸው ልጆቻቸው ደግሞ ደህና ቦታ ላይ የተቀመጡ ደህና ስራ ላይ ያሉ አሪፍ ልጆች ናቸው። እና በጣም በቤተክርስቲያን አገልግሎት በጣም ምርጥ ልጆች፣ በዓለማዊ ህይወታቸው ደግሞ በዚህ በ social life ኣቸው ደግሞ በጣም ደስ የሚል የተመሰገነ የተባረኩ ልጆች ናቸው። እና በዚህ አጋጣሚ ሳላመሰግን አላልፍም። ጸጋዎት ይደርብን፣ የትዳር ጸጋዎት ይደርብን ይመስለኛል። ከሚስታቸው መልካምነት ነው።
የሚስታቸው መልካምነት። አንዷ ንስሐ ልጄ እኮ እንደው አስደሰተችኝ እኮ ብሎ ሲነግሯት ለሚስታቸው፣ ሚስታቸው እንደ ድሮ ድፎ ተሸክመው ጠላ በጀሪካን ይዘው ከዛ ደግሞ ዶሮ ወጥ ሰርተው ምን ብለው ይዘው መጡ። የካህኑ ሚስት አምጥታ አበሉን አጠጡን አሉ። በኋላ እኔ በሌለውበት ጊዜ እንግዲህ እንደዚህ አይነት ጊዜ አለ። ዞሮ ዞሮ እነዚህ እጮኛማቾች ሰርግ አያስፈልግም ተብሎ እዛው ባለበት በላን ጠጣን ምናልን። በሳምንቱ በግ ይታረድ ተባለ። በግ ታረደ። ቤተክርስቲያን ወስደው አፈራረሟቸው። በቅዱስ ቁርባን ታተሙ። በቅዱስ ቁርባን ታትመው በማዕስባን ማለት ነው ተጋብተው ምንም ግርግር ሳያስፈልግ ካባቸውን ደርበው ፎቶ ተነሱ። ከዛ አልፈልግም ብላ ነው እሷ። በነገራችን ላይ የሀብታም ልጅ ናት። ምንም አልጎደላቸውም። አልፈልግም አለች። እና ምን የምትፈልጊው? ብሩን ለመቄዶንያ ስጡልኝ፣ መቄዶንያ ላሉት አረጋውያን ስጡልኝ ያለችው። እኔ ልትድሩበት የነበረውን ብር ስጡልኝ ወይም ደግሞ ስጡኝ ለእኔና እኔ የማደርገውን አውቃለሁ አለች። አንሰጥም አሏት። ከዛ መጨረሻ ላይ እኛ ዓለማችንን ጭፈራችንን ተከለኪን አንቺ ብታገቢ ምናምን ብሎ ሲሏት ጊዜ በቃ አልፈልግም፣ ጭፈራ አልፈልግም አለች። የሚገርም ነው። ምንም ማድረግ አይቻልም። እና ድርሻዋን ሰጥተዋት 10 ሚሊዮን ብር ሰጥተዋት፣ የሀብታም ልጅ ናት። 10 ሚሊዮን ብሯን ሰጥተዋት ለሰርግሽ ልናወጣ ያሰብነውን ብር እና የኛ ስጦታ ተጨምሮ አጠቃላይ ይኸው 10 ሚሊዮን ብር ብሎ ሰጥቷት፣ ድርሻሽ ነው፣ የዚህ ቤት ድርሻሽ ነው፣ በቃ የአንቺ ድርሻ ነው ብሎ ሰጥቷት፣ ያን ይዛ ትዳሯ ላይ ቁጭ። የራሱ የተወሰነ ብር አለው፣ አንድ 6 ሚሊዮን ብር ተርፎታል፣ የትም ስላልወጣ ማለት ነው። አጠቃላይ እንደዚህ አድርገው አሁን በትዳር ላይ ነው ያሉት። እና ልጅ በእቅድ ነው፣ ልጅ እንደሚወልዱ አይተዋል። ግን ልጅ በእቅድ ነው፣ በእቅድ ነው ስላቸው ቀስ ብለን እንወልዳለን ብለው ቁጭ ብለዋል። ብትወልዱ ጥሩ ነው እያልናቸው ነው፣ እኔም ጭምር ማለት ነው። ያው እያልኩህ ነው። ወንድ ከወለድክ እግዚአብሔር ክሶኛል እያልክ እግዚአብሔር እንዴት እንደካሰህ እናትህንም በጸሎት እያሰብክ፣ ሴት ከወለድክም ደግሞ ልክ እንደዚሁ እግዚአብሔር ክሶኛል እያልክ እያመሰገንክ የምትኖርበት ህይወት መሆን አለበት። እናትህ ወንድ ሳይወልዱ ሴት በመውለዳቸው ወይም ደግሞ ብዙ ሴት በመውለዳቸው ያማረሩ ነበረ። እናንተ ግን እንዲህ አይነት ነገር ውስጥ መግባት የለባችሁም ብዬ ተነጋግረን ብቻ በአጠቃላይ ደስ በሚል ፍቅር ያን ቤተሰብ ተለየሁ ወይም ደግሞ ያው ለዚህ አበቃሁት። ከዛ በኋላ ሄጄ አላቅም። ደውዬላቸው ገጠመኙን ላቀርበው ነው ስላቸው ኧረ አቅርበው መምህር ብለውኝ ይኸው ለእናንተ ይሄን የመሰለ ገጠመኝ አቀረብኩ። እብድ የተባለችዋን ሴት የእናታቸውን ጠላት ወይም ደግሞ እናታችሁ ነች ለዚህ ያበቃችኝ የተባለችዋን ሴት ለቁም ነገር አብቅተው ቤተሰብ አድርገዋታል። እንደገና ደግሞ ከሀብታም ቤተሰብ የወጡ ቅምጥሎች ስለነበሩ ያን ሁሉ ትተውት አሁን በባዶ እግራቸው እመጓውራኤል ዝቋላ ምናምን በቃ የማይሄዱበት ቦታ የለም። እና ስጋ ሲንገላታ ህልም ይመጣል ይባላል። እና ህልም ማየት ጀመሩ ሲሰግዱ ሲጸልዩ ምናምን እና የሚያዩት ህልም በሙሉ እንዳለ ጠጅ ቤት ውስጥ ያለው ህዝብ ነው የሚታያቸው። ሄደን አናውቅም አሉ። ቅድም የነገርኳችሁ ለዚህ ነው። አንድ ቀን ግን ጠጅ ቤት ውስጥ ቁጭ ብለን ብርሌ ይዘን ስንጠጣ ከዛ በጠርሙስ ስንፈናከት እናይና ትንሽ ቆይተን ደግሞ እንደገና ጠጅ ቤት ውስጥ የነበሩ ሰዎች በሙሉ ነጠላ ለብሰው ደግሞ እንዳለ እናያቸዋለን አሉ። ነጠላ ለብሰው እንዳለ ሁሉ ነጠላ ለብሰው ቁጭ ብለው ብቻ ዝም ብለው ተቀምጠው እናያቸዋለን እና ጸጥ ያለ ቤት ይሆናል። በሌላ ጊዜ ደግሞ ስናያቸው ደግሞ ያው ቤት ደግሞ እንደገና ትልቅ ዛፍ መካከል ላይ በቅሎበት ወፎች ሲንጫጩ ወፎቹን በድንጋይ ስናባርር እናያለን። እንደገና ደግሞ መልሰን ደግሞ የእንትን የወፍ ጎጆ ሰርተን ያን የዛ የወፍ ጎጆ ቤት ውስጥ ብር ስናስቀምጥ እናያለን አሉ። እና ይሄ የተለያዩ ልጆች ህልም ነው የምነግራችሁ። እና ይሄ ሁሉ የሚያሳየው ወደ ነበራችሁበት መመለሳችሁን ነው፣ በረከታችሁ መመለሱን ነው። ከዛፉ ላይ ወፎቹ ስታባረሩ እዛ ጠጅ ሊጠጡ የመጡትን ባለትዳሮች እናታችሁ ምን እንዳደረገች ማሳያ ነው። ትዳር እንደበተኑ ማሳያ ነው። ጠጅ ሲጠጡ እናንተም ስትጠጡ መታየቱ የዛ የእናታችሁ የጠጁ የአስማቱ የገፈቱ ቀማሽ መሆናችሁ ነው የሚያሳየው። ገፈት ማለት የግፉ ወይም ደግሞ የቅጣቱ ቀማሽ። መልሳችሁ ነጭ በነጭ ደግሞ ለብሰው ደግሞ እዛው ጠጅ ቤት ውስጥ ማየታችሁ ደግሞ እግዚአብሔር ይሄንን ነገር ደግሞ መለሰላችሁ እና የአንደኛው ህልም ለአንደኛው መልስ ነው እያልኩኝ ነግሬያቸው ህልማቸውን ተፈታተን ከዛ አሁን በአንድ ላይ ሁሉም በሚቀጥለው ሳምንት አንድ ላይ እህትና ወንድማማቾች ሊቆርቡ ተስማምተዋል። እግዚአብሔር ይመስገን አልቆርብም የማይል የለም እዛ ውስጥ ሁሉም ለመቁረብ ተስማምተዋል። ለምን ስትሉ ሁሉም የሚያስፈራ ህልምና ደስ የሚል ህልም አይተዋል። አንዷ ብቻ እናቷን አይታለች። እናታቸውን ያየ የለም።
አንዷ ብቻ እናቷን አይታለች። እናቷን ስታይም መታ መጀመሪያ ተገናኘችኝ አለች እናቷ በህልሟ፣ እንደ ሩካቤ ማለት ነው። ተገናኘችኝ። ከዛ በሚቀጥለው ጊዜ ከሳምንት በኋላ በደንብ ስሰግድ ከርቀት ሆና የሆነ ዛፍ ስር ቁጭ ብላ እንትን ስትለምነኝ፣ እንትን የሚበላ ነገር ስትለምነኝ አየኋት ስትል በስማቸው ለእኔ ቢጤ ሳንቲም ስጪ፣ ለቤተ ክርስቲያንም ደግሞ ስማቸው ክርስትና ስማቸው ተጠቅሶ እንዲጸለይ አድርጌ ከዛ አንቺም ደግሞ ጸልይላቸው፣ ከዚህ ውጭ ሌላ ምንም የምታደርጊው ነገር የለም ብለናል። ይሄን ይመስላል። ግን ሳልናገር ማላልፈው ምክር አለ። ምንድን ነው? ጠጅ ቤትም ከፈታችሁ፣ ጠላ ቤት ምንም አደረጋችሁ፣ ምንም የትኛውም ንግድ ቤት ስትከፍቱ ከአጋንንት ጋር ከሆነ የከፈታችሁት ወይም ከአስማት ጋር ማለት ነው ከሆነ የከፈታችሁት የእጃችሁን ነው የምታገኙት። የእጁን ነው የሚያገኘው ማንኛውም ሰው። በልጆቹ ያየዋል፣ በጤንነቱ ያየዋል፣ በልጅ ልጆቹ ሁሉ ያየዋል። ሁላችሁም ይሄን የምታዳምጡ በሙሉ በዚህ ቤተሰብ ተማሩ። ሌሎችም እንደዚሁ በጣም ብዙ እማቃቸው አሉ። እንደዚህ አይነት ገፈት የቀመሱ አሉ። ውጤቱን even ጠጅ ቤት እንኳን ሄዶ ጠጥተው ቢሆን ኖሮ ጠጁ ነው እንደዚህ ያደረጋቸው፣ ሱሰኛ ያደረጋቸው ትላላችሁ። አንድ ቀን ሄዶ የማያውቁ ልጆች ናቸው ገፈት ቀማሽ የሆኑት። ይህ ምንድነው? መንፈስ ነው። አብሮ ይዋለዳል፣ አብሮ ይባዛል፣ አብሮ ይሄዳል፣ ከእናት ወደ ልጆች ይሄዳል። በሀብታም ትምህርት ቤት ኖረው ጠጅ ቤት መጥተው የማያውቁ ልጆች፣ በቅብጠት የኖሩ ልጆች የእናታቸው ገፈት ቀማሽ ሆነው መከራቸውን ሲያዩ ኖረው መጨረሻ ላይ ደግሞ ወደ ቁም ነገር ሲመጡ አስቡት። በዚህ አጋጣሚ እነዚህ እህቶች በሙሉ አሁን ማግባት ይፈልጋሉ። ግን ማግባት የሚፈልጉት የፈቱትን ፍቅረኛቸውን ነው። ሁሉም እየጸለዩ ነው። ሁሉም ፍቅረኞቻቸው ደግሞ እንዳለ የጓደኛም ፍቅረኛም እጮኛም ባልም የነበራቸው በሙሉ እንዳለ አጣሩ ብያቸው በያሉበት አይ ሄጄ ከጠየኩት እሺ ነው የሚለኝ ነው ያሉት አብዛኞቹ። ሄጄ ከጠየኩት እሺ ነው የሚለኝ፣ ችግር የለውም፣ መጀመሪያ ራሴ ልስተካከል ነው ያሉት። እና እንትን ምንድን ነው የሚባለው፣ አለባብሰው ቢያርሱ በአረም ይመለሱ ማለት ይሄ ነው። በቃ ነጭ በነጭ ለብሰው ለማረስ መሞከር ማለት በጭቃ መልሶ እንደገና መጨቀየት ነው። አንድ ደግሞ ሌላ ትርጉም ምንድን ነው? እንደ ነገሩ እርሻውን እንደ ነገሩ ዝም ብሎ ገልበጥ ገልበጥ አድርጎ አፈሩን ዝም ብሎ ያለ ጥንቃቄ ቢያርሱት መልሰው እንደገና አረም ለመንቀል ደግሞ መከራ ማየት ነው ማለት ነው። እና ትዳር ላይ ጥንቃቄ ያስፈልጋል። ዝም ብሎ ልጆች ማሳደግ፣ ገንዘብ መሰብሰብ፣ account መሙላት፣ እንደው መብላት፣ መጠጣት፣ ልብስ መግዛት ሳይሆን የዚህ ነገር መጨረሻው ምንድን ነው ብሎ ስለ መጨረሻው ማሰብ ተገቢ ነው። እና ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ሰላም ሁኑ።
ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ። ምኞቴ የበዛ ምርጫዬ ሲጥለኝ አንተን አስጠጋሁና ነፍሴ አረፈችልኝ። እግዚአብሔር ባወቀ ጌታ በፈቀደ ብዬ ያልኩት ሐሳቤ ባንተ ተዋደደ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ።
በደስታ በሐዘን ተመስገን እንድል አርገኝ፣ በጥበብ እንድመራ ለበጎ እንዲሆንልኝ ሳጠፋ የመከርከኝ ዘመንን ታድሳለ ትላንትም ዛሬም ነገም አንተ ግን አንተ ነህ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊት ተንበርክኬ፣ ስለዚህ ላመስግን ፊት ተንበርክኬ። የሆነው ሁሉ ይሁን ያንተ ፈቃድ ከሆነ፣ መቼ ከንቱ ይጠፋል ባንተ የታመነ። ብታመም እነሳለሁ ባንተ በመድኃኒቴ፣ የዘላለም ሕይወት ነህ መድኃኔዓለም አባቴ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊት ተንበርክኬ፣ ስለዚህ ላመስግን ፊት ተንበርክኬ። ቢሞላም ባይሞላም ምድራዊ ሕይወቴ፣ ነፍሴ ግን አትጎድልም ከሰማይ ርስቴ። ምስጋና ይድረስ ከምድር እስከ ሰማይ፣ አዶናይ ነህ አንተ፣ ቅዱስ ነህ ኤልሻዳይ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊት ተንበርክኬ፣ ስለዚህ ላመስግን ፊት ተንበርክኬ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊት ተንበርክኬ፣ ስለዚህ ላመስግን ፊት ተንበርክኬ።